እንኳን ደህና መጣችሁ ሁላችሁም። እግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ እንግዳ አለን በመካከላችን። እንግዳዎችን ከማስታወቄ በፊት ምናልባት ለመጀመሪያ ጊዜ ከኛ ጋር የመጣ ሰው አለ፣ እግዚአብሔርን ለማምለክ እንግዳ ነኝ፣ ዛሬ መጀመሪያ ነው የሚል ሰው ካለ ባለበት ስፍራ እጁን ያሳየናል። እኛም welcome እንለዋለን። ለመጀመሪያ ጊዜ የመጣ እንግዳ የሆነ ሰው ካለ፣ ሁላችሁም ቤተኞች ከሆነ ጌታ ኢየሱስ ይባርካችሁ። ዛሬ እንግዲህ በመካከላችን እንግዳ አለን። እንደምታዩ የፓስተራችን እናትና አባት ፓስተር አበራና ፓስተር አትክልት ቴቴ በዚህ አሉ። እግዚአብሔር ደግሞ እነሱን በመካከላችን ስለሰጠን እግዚአብሔር እናመሰግናለን። እስኪ ደግማችሁ አጨብጭቡላቸው፣ welcome በሏቸው። ሃሌሉያ። ሰይ እንግዲህ ስለ እነሱ ማስታወቅ ለቀባሪው እንደ ማርዳት ነው። ለረጅም ጊዜ አብራችሁ ይህን ጸጋ ተካፍላችኋል። ግን ቆሜ እያሰብኩ ነበርና more than ከ50 ዓመት በላይ የሰራ ቅባት በእነሱ ላይ አለ። ለረዥም ዓመት ማለት ግማሽ ክፍለ ዘመን የተሻገረ የእግዚአብሔር ቅባት በእነሱ ላይ አለና ፓስተራችን ላይ ያያችሁት ቅባት በእጥፍ ቅባት ቤተሰቡ ላይ አለና ይህንን ቅባት ነው ዛሬ የምንካፈለው። Trust me, excitement እና expectation ካለ እግዚአብሔር ዛሬ ማለዳ የሚያደርገው ነገር አለ። ስለዚህ በሚቀጥሉት እሁዶች፣ ሮቦች፣ አርቦች ከነሱ ጋር እንካፈላለን። ማናችሁም እንዳትቀሩ፣ ይህን ፕሮግራሙን እንድትካፈሉ ይሁን። ስለዚህ እቴቴን ወደዚህ ጋብዛታለሁ። እስኪ ሁላችሁም ተነስታችሁ እንኳን ደህና መጣሽ welcome በሏት። ሃሌሉያ።
አመሰግናለሁ። እሺ፣ እንዴት ናችሁ? ጌታ ለዘላለም ይባረክ። ያው የእናት የአባታችሁ ናፍቆት ካለ በእኛ ተወጡት። ጌታ ይባረክ። ሃሌሉያ። ኦ ባርካችኋለሁኝ። እግዚአብሔር እጥፍ ድርብ አድርጎ ዘመናችሁን ያብራ። እግዚአብሔር አካሄዳችሁን ይቀይር። እግዚአብሔር የሆዳችሁን ፍሬ ይባርክላችሁ። እግዚአብሔር አምላክ የእጃችሁን ፍሬ ይባርክ። ወደፊት ሂዱ እንጂ ወደ ኋላ አትመለሱ። ተራራውን አሸንፉ እንጂ አትሸነፉ። እነሆ ምድረ በዳችሁ ለምለም ይሁን። ያላሰባችሁት ምንጭ በዘመናችሁ ይፍለቅ። ያልተከላችሁበት ማሳ ግቡ። እነሆ ያላዘጋጃችሁን ወይን ጠጡ። እግዚአብሔር አምላክ ዘመናችሁን በካሳ ይስጣችሁ። በኢየሱስ ክርስቶስ ስም እልፍ እጥፍ ሆናችሁ ተገለጡ። ዳርቻችሁ ይስፋ። ጎታች አይኑራችሁ። ከክፉ ሰዎች እግዚአብሔር ይጠብቃችሁ። ከክፉ ከብታችሁ ከሚወጡት እግዚአብሔር ይጠብቃችሁ። የእግዚአብሔር ልዕልና በእናንተ ላይ ይገለጥ። ከፍታው ያግኛችሁ። የልቡ ፈቃድ በእጃችሁ ይከናወን። የእግዚአብሔር የልቡ ሐሳብ በአንደበታችሁ ይከናወን። የረገጣችሁትን ምድር ውረሱ። ሩጡ እንጂ አትቁሙ። የሩቅ መንገደኛ ሁኑ። እድሜያችሁ በዘይት ይለምልም። እለፉ፣ ተሻገሩ። ከፊታችሁ የቆመ ተራራ ደልደል ሜዳ ይሁን። እግዚአብሔር አምላክ በተኛችሁበት ይባርካችሁ፣ በተነሳችሁበት ይባርካችሁ። የአንደበታችሁ ቃል በምድሪቱ ላይ ይክበድ። እናንተ አፋችሁን ስትከፍቱ ሰማይ ይስማችሁ። እናንተ ስትጸልዩ ሰማይ ይስማችሁ። እናንተ ስትጸልዩ እግዚአብሔር ከዙፋኑ ይነቃነቅላችሁ። የእግዚአብሔር ዓይኖች በእናንተ ዙሪያ ይሁኑ። በትዳራችሁ ተባረኩ። በልጆቻችሁ ተባረኩ። በገንዘባችሁ ተባረኩ። በእግዚአብሔር አትርፉ እንጂ አትክሰሩ። በእግዚአብሔር ብዙ እንጂ አትነሱ። በእግዚአብሔር ክበሩ እንጂ አትዋረዱ። እግዚአብሔር በመውጣት በመግባት ከእናንተ ጋር ይሁን። እነሆ እግዚአብሔር አምላክ የመከራን እንጀራ አያብላችሁ። እግዚአብሔር የመከራን ውሃ አያጠጣችሁ። የእረፍት እንጀራ ብሉ፣ የእረፍት ውሃ ጠጡ። ዘመን ይጣፍጥላችሁ። እነሆ እግዚአብሔር ሁሌ ከእናንተ ጋር ይሁን። ስትወድቁ ያንሳችሁ፣ ስታዝኑ ያጽናናችሁ፣ ስታጎነብሱ ቀና ያድርጋችሁ፣ ደረኩ ስትሉ ያለምልማችሁ፣ ፍሬያችሁ ይንጀርገግ። ከሰራችሁት በላይ እፈሱ፣ ከዘራችሁት በላይ እጨዱ። እነሆ ጎተራችሁ እልፍ ይሁን። ስጡ እንጂ አትቀበሉ፣ አብሉ እንጂ ከሰው እጅ አትብሉ። የእግዚአብሔር በረከት ከእናንተ ጋር ይሁን።
ዘመናችሁን እነሆ በቅቤ የታጠበ ይሁን። እልፍ ሁኑ፣ እልፍ ሁኑ። ጠላት የሰነዘረው አያግኛችሁ። የቆፈረው ጉድጓድ አይቅበራችሁ። የጣለበት መረብ አይጥለፋችሁ። የእግዚአብሔር ብርሃን ከእናንተ ጋር ይሁን። ጠባቂ መላእክት ይመደቡላችሁ። እግዚአብሔር በመውጣት በመግባት ደስተኛ ያርጋችሁ። ከራሳችሁ ቅባት አይታጣ። እግዚአብሔር እልፍ ያርጋችሁ። ለወገን፣ ለምድር፣ ለሕዝብ ያብቃችሁ። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም አሜን። ሃሌሉያ፣ ሃሌሉያ። ተባረኩ፣ ተቀመጡ። ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ እግዚአብሔር ትልቅ ነው። በጣም ደስ ይለኛል። በጣም በእግዚአብሔር ቃል የተወቀረ አእምሮ ነው እዚህ ቦታ ላይ ያለው፣ ርቆ የሚያይ። እግዚአብሔር ይባረክ። ስለዚህ እናንተን ማገልገል ቢከብድም እንኳን ለመንፈስ ቅዱስ አትከብዱ። ጌታ ይባረክ። ዛሬ የምናየው ክፍል የዘመኑ ሰው የሚል ነው እና ስለዚህ የዘመኑ ሰው ስናስብ ብዙ ነገር ወደ ውስጣችን ይመጣል። በየዘመናቱ ሰዎች በምድር ላይ አሉ። በየዘመናቱ ፖለቲከኞች ይነሳሉ፣ አነጋጋሪ የሆኑ፣ አይምሯቸው የሚያስደንቅ፣ አስተሳሰባቸው የሚያስገርም፣ አይኬድም የሚባለውን መንገድ የሚሄዱ የሚገርሙ የዘመኑ ሰዎች ይነሳሉ። ጌታ ይባረክ። አስተሳሰባቸው የረቀቀ፣ አነጋገራቸው አይነካም የተባለ ልብ ጥሶ የሚገባ፣ ሃሌሉያ። በቃ የዘመን ሰው ፖለቲከኞች አላቸው። የሚያስደንቁ፣ የሚያስደምሙ፣ ሲናገሩ ከእድሜያቸው በላይ፣ እውቀታቸው ተማሩ ከሚባል ትምህርት ቤት በላይ ወይንም ከጓደኞቻቸው ካደጉበት ሰፈር ያለፈ፣ ካደጉበት መንደር ያለፈ። እኔ እንደዚህ አይነት ሰዎች በጣም እደነቅባቸዋለሁ፣ ደስ ይለኛል። እንደነዚህ አይነት ሰዎች ዘመን አሻጋሪ ናቸው። አዎ፣ ትውልድ ባለበት ቦታ አይሞትም፣ በተወለደበት ሰፈር አይቀበርም፣ ባገባበት ቦታ አይለቀስለትም፣ መቃብሩ እዛ አይደረግም። በኢየሱስ ስም እግዚአብሔር ዘመን የሚያስጥስ ትውልድ ያድርጋችሁ። አዎ፣ ይሄ የዘመን ሰው በጣም ስፖርተኞች መካከል አለ። በጣም የሚገርም ጎል አግቢ የሆነ፣ 11ዱ ደክሞ ደክሞ ላብ በላብ ሆኖ ምንም ውጤት ሳያመጣ ከሜዳ ሲወጣ አንዱ ግን ነካ አርጓት ዋንጫ የሚያስወስድ። እንደው ዛሬ ቅናት ይግባባችሁ። የዘመን ሰው መሆን ከኖሩ አይቀር የዘመን ሰው ሆኖ መኖር። አያችሁ፣ በጣም የሚያስደንቁ ስፖርተኞች አሉ፣ የሚያስገርሙ፣ በቃ አሰልጣኙ የሚደሰትባቸው፣ የክፉ ቀን ልጄ የሚላቸው። በጣም እነሆ አገር ተጨንቆ ተጠቦ እያለ ሳይታሰብ ብቻ ከግራ ከቀኝ አድርጎ መረብ ውስጥ ሲያስገባት የተቀመጠ የሚቆምለት፣ ባለስልጣን ሁሉ ብድግ የሚልለት፣ ምሁር የሆነ ሁሉ ውድቅ የሚልለት፣ በቃ የሰውን የልብ ጥያቄ የሚመልሱ ስፖርተኞች አሉ። የዘመን ስፖርተኞች አሉ። ከኔ የበለጠ ታውቋቸዋላችሁ። በጣም የዘመን ሰው የሚባል ሰው አለ። በጣም የሚገርም ደግሞ እልፍ ስትሉ ደግሞ የዘመን ባለሀብቶች አሉ። ኢኮኖሚያቸው ዓለም የሚነቀንቅ፣ አይገርማችሁ? ለሁሉም የተሰጠ እኩል ሰዓት ነው። የእነሱ ሀብት ግን ይነቀንቃል። ሰው ለተባለ ሁሉ እኩል ሰዓት ተሰጥቷል። የእነሱ ብልጽግና፣ የእነሱ ኢኮኖሚ፣ የእነሱ ሀብት ግን ይነቀንቅና ተራ ሲገባ አንድ ቁጥር ይባላሉ። አይገርምም? ሰው እንዴት ነው ከዚህ ሁሉ አልፎ አንድ ቁጥር ባለሀብት የሚባለው? እስቲ ይቻላል በሉ። ኧረ በይቻላል ያደጋችሁ ናችሁ እኮ። ጌታ ይባረክ። በቃ ዘመን የሚነቀንቁ ባለሀብቶች። የት ነው የተወለደ ቢባል አንድ ትንሽ መንደር ውስጥ፣ የት ነው ያደገ ቢባል የላስቲክ ኳስ እየመታ፣ ቤቱ ምን አይነት ነው ቢባል የሆነ ጎንበስ ተብሎ የሚገባበት። አሁን እሱ የት ነው ቢባል የዓለም ሁሉ ሀብታም። Wow! በቃ የዘመን ሰው፣ በቃ በሄዳችሁበት ቦታ እነዚህን የዘመን ሰው ታገኛላችሁ። በመንፈሳዊ ደረጃ ደግሞ ስትነሱ ነብይ እንትና ድንበር ዘለል መልእክት የሚናገር፣ አገር የሚነቀንቅ፣ ካስማ የሚነቀንቅ፣ የጠላትን ምሰሶ የሚያንገጫግጭ ነብይ ደግሞ አለ። ተናጋሪ ሳይሆን አስፈጻሚ፣ ተናጋሪ ሳይሆን አድራሽ ሻክሮ ባባ ጋራባስ አለ። ኃይለኛ ነቢይ አሁን ተናግሮ እየተናገረ እያለ ፍጻሜ ላይ የሚደርስ አሉ። ደግሞ የዘመናት ነቢያቶች የሚያነቃንቁ በመጽሐፍ ቅዱስ ውስጥ የታወቁ ታላላቅ አምስት ነቢያቶች አሉ። የነገስታትን ግቢ shake የሚያደርጉ። ንጉሥ ሆይ ኤልያስ ፈልጎ ነበር ከተባለ ንጉሥ ይንገጫገጫል፣ ዙፋኑ ይንገጫገጫል፣ bodyguard ኡ ይንገጫገጫል፣ military ው ይንገጫገጫል፣ ኢኮኖሚው ይንገጫገጫል፣ ማምለጫ ቦታ ያጣል። እንደዚህ አይነት አሉ ቀስት የሚለምጡ ነቢያቶች፣ ዘመንን የሚያንቀጠቅጡ፣ የማይረሳ ነገር ለትውልድ የሚሸጋገር የሚናገሩ አሉ። ታላላቅ እነ ሕዝቅኤልን የመሰሉ ደግሞ በተበታተነ አጥንት ውስጥ ቆመው ተነስተው እነሆ እኔ ምን ላድርግ ሲል ተናገር፣ ሃሌሉያ፣ ተናገር፣ አጥንት ነው ተናገር፣ የተበታተነ ነው ተናገር። እንዴት ምን ይሆናል? ታላቅ ሰራዊት ይሆናል። አሉ በዘመናት መካከል እንደዚህ አይነት የዘመን ሰው አሉ። በእግዚአብሔር ቤት የዘመን ሰው እነ ጌዲዮን አይነት ደግሞ አሉ። እኔ ታናሽ ነኝ፣ ከታናሽ ብሔር ነኝ፣ አድራሻ የለኝም፣ ዘሬ ተቆጣሪ አይደለም። ጌታ ሆይ ምንድን ነው ወደ እኔ ይዘህ የመጣኸው? አንተ ታናሽ ነኝ፣ ታላቁ እኔ ግን አንተ ውስጥ አለሁኝ። አዎ፣ ሚዲያማውያንን ትቀጣልኛለህ፣ ትመታልኛለህ፣ ትበቀልልኛለህ፣ ለሕዝቤ መንገድ የከለከለውን ታነሳልኛለህ። የዘመን ሰው ዋ! አስደናቂ አስደናቂ የዘመን ሰዎች አሉ። እንደ አብርሃም የመሰሉ የእናት አባትህን መንደር ጥለህልኝ ውጣ፣ ጥሎ ፈትለክ ምን ቀረኝ አለ። ሰማይ ከተናገረኝ፣ ሰማይ ከተናገረኝ ምን ቀረኝ? እናቴም ቅር፣ አባቴም ቅር፣ ንብረቴም ቅር፣ ከተናገረኝ ጋር እወጣለሁ። ዋ! አሉ የዘመን ሰዎች በእግዚአብሔር ቤት ውስጥ በእግዚአብሔር ቃል ውስጥ አስደናቂ አስደናቂ እነ ሙሴን የመሰሉ። እንዴ ሰው ከበረንዳ ይሰደዳል እንጂ ከቤተ መንግስት ይሰደዳል እንዴ? አሉ የዘመን ሰዎች ቤተ መንግስትን እምቢኝ ብለው የሚወጡ፣ የነገስታት ግቢን እምቢኝ ብሎ የሚወጣ፣ ጮማ መቁረጡን እምቢኝ ብሎ የሚወጣ፣ እዛ መዋኛ ውስጥ እዛ በሰረገላ እየተንደላቀቀ ከጠረጴዛው ብፌ የሚያነሳ እምቢኝ ይላል። እንዴ ከበረንዳ ብቻ ነው እንዴ እግዚአብሔር የሚያስነሳ? ከቤተ መንግስት ይጠራል። ማን ከልክሎት? ቤተ መንግስቱ ቢገባ ማን ከልክሎት? ከበረንዳ ቢያነሳ ማን ከልክሎት? አሉ የዘመን ሰው የሚጻፍላቸው፣ መጽሐፍ ቅዱስ የሚተርካቸው፣ አሁንም ደግሞ በትውልድ አይምሮና በትውልድ ልብ ውስጥ የሚቀመጡ አሉ። ትውልድ የሚተርካቸው አሉ። እንትና ተናግሮኝ ተሻግሬ ያለሁ፣ እንትና ተናግሮብኝ ከሞት ተርፌ ያለሁ፣ እንትና ትንቢት አምጥቶልኝ ያለቀብኝ ሰዓት ቀጥያለሁኝ የሚሉ አሉ። በዚህ ዘመን አሉ ነቢያቶች፣ የዘመን ሰው አለ። ሃሌሉያ። አንተስ የማ ዘመን ሰው ነህ? አንተ ዘመንህን ስታየው ምን ትመስላለህ? በላ፣ ጠጣ፣ ገሳ፣ ተኛ፣ ለበስ፣ ወለድክ፣ በቃ ይሄ ነው ዘመንህ። ዛሬ ሰበርኩት። የዘመን ሰው ለእግዚአብሔር የሚነሳ፣ በእግዚአብሔር የሚነሳ፣ ማንን ልላክ ሲል አለሁኝ እኔ የሚል የጀግንነት መንፈስ ያለበት የወንጌል ባላደራ፣ ወንጌል በውስጡ የሚንተከተክበት፣ እነሆ መብላትና መጠጣት ምኔ፣ ምቾት ምኔ፣ እኔስ የሚናፍቀኝ በሩቅ ያለ ትውልድ የሚል ትውልድ የሚናፍቅ። ያንተ ዘመን ከልጅህ አያልፍም። እሱም ጌታ ቢረዳ ነው እንጂ አንተ ያፈራኸውን ሀብት እሱ ሸጦ ሊጠጣበት ይችላል። ያንተ ልጅ የለፋበትን በረንዳ ሊወድቅበት ይችላል። ግን ስለ ትውልድ ምን ታስባለህ? ዘመንም ይመስላል። አንተ ወጣት በምን እየቃኘኸው ነው? በምን እያሳመርከው ነው ዘመንህን? በምን እየጀገንክ ነህ? በሆድህ፣ ሆድህ አደባባይ፣ ሆድህ መድረክህ፣ ሆድህ ሰፈርህ፣ ያንተ አደባባይ ዘርህ፣ የዘመን ሰው። ያለንበት ዘመን የእግዚአብሔር ሰው የሚነሳበት ዘመን ነው። ለእግዚአብሔር የጨከነች ሴት ዲቦራን የመሰለች ጨካኝ ጀግና፣ የጦር ስልት የምታወጣ፣ በዚህ በኩል ብትሄድ ታሸንፋለህ፣ በዚህ በኩል ጦሩን ብትከትል ታሸንፋለህ። ንጉሥ ሆይ ተነስና ውጣ፣ ዛሬ እግዚአብሔር ጠላቶችህን በእጅህ ሰጥቶሃል የምትል፣ ደመናም የለ ንፋስም የለ ግን ታሸንፋለህ የምትል ጀግና ሴት፣ ጀግና ሴት ከሽሮና ከበርበሬ ያመለጠች የምትጀግን፣ ወኔዋ የክርስቶስ ወኔ ያለበት። አዎ፣ የእግዚአብሔር ቃል የሚሰራው በመንፈስ እንጂ በጾታ አይደለም። የጀገነች ሴት የዲቦራ መንፈስ ያለባት፣ እንደ ማርያም ያለች በማይመችበት በስደት ምድር ላይ ሰው እጮኛውን ይዞ ካረገዘ በድንጋይ በሚወገርበት ምድር ላይ እነሆ ስሙን አማኑኤል ትይዋለሽ፣ ወንድ ልጅም ትወልጃለሽ ሲባልላት እህ ብላ ጆሮዋን ሰጥታ፣ ድንግል እኮ እሷ ብቻ አልነበረችም፣ ግን ምርጫ ወደቀባት። ታይታለቻ፣ የልቡን ሀሳብ የምታከናውን ናታ። ዛሬ ዘመን ምን ይልሃል? ስለ ዘመን ስታስብ ቤት ሰርተህ፣ መኪና ነድተህ፣ እንዲያና እንዲህ ብለህ የእግረ መንገዱን ነገር ዋና አድርገህ ነግሶብሃል ወይ ነው ዛሬ ጥያቄ። የእግረ መንገዱን ስራ፣ ይሄ የእግረ መንገድ ነው። መሐመድም ያደርጋል፣ ፋጡማም ታደርጋለች። ይሄ የእግረ መንገድ ነው። ጫት ቃሚውም ያደርጋል፣ ድቤ መቺውም ያደርጋል። አንተ ግን ልዩ ፍጥረት ነህ። አንተ ግን ለልዩ ዓላማ የተጠራ ነህ። አንተ ግን እነሆ በውስጥህ አለ የሚንተከተክ ነገር፣ ዛሬ የሚገላበጥ ነገር አለ። የሚገላበጥ ልጅነትን ልትሰዋለት፣ ወጣትነትን ልትሰዋለት፣ ይሄን አእምሮ ልትሰዋለት ነው። ዝም ብለህ የሰፈር አደሽዳሽ ሆነ ዘመን ልትጨርስ ነው። ሳውዝ አፍሪካ ነበረ፣ መጥቶ ለእናቱ ቤት ሰራ። ምን አለ ከድጃ መታ ትሰራለች፣ ችግር የለውም የቤት ስራ ጉዳይ እና ነው ወይንስ የዚህ ዘመን ሰው ነህ? ዛሬ ጥያቄ ልጠይቃችሁ። በጣም ብዙ ቃል ፈሶባችኋል። ዓለምን ዓለምን ሊያበቅል የሚችል ዛፍ ፍሬ ፈሶባችኋል። የዘመን ሰው፣ ዓለም የዘመን ሰው ትፈልጋለች። ፖለቲካ የዘመን ሰው ትፈልጋለች። ስፖርቱ የዘመን ሰው ይፈልጋል። አክተሩ፣ ሁሉ ነገር የዘመኑ ሰው ይፈልጋል። ፈርምልኝ፣ ፈርምልኝ፣ ፈርምልኝ የሚባል እኮ የዘመን ሰው ነው። አንተ ግን ቁጭ ብለህ እሑድ ትሟሟቅና ሰኞና ዓርብ እስከ ቅዳሜ ታንኮራፋለህ። እሑድ ሌሊት ላይ ትዝ ይልሃል፣ ጠዋት church አለ። እንዲህ አይደለም የዘመን ሰው። የዘመን ሰው ይቆፍራል፣ ያርማል፣ ይኮተኩታል፣ ከእግዚአብሔር ጋር ያወራል፣ ይጫወታል። አንቺም ወጥሽን እየቀቀልሽ፣ ልብስሽን እያጠብሽ፣ ልጆችሽን እያሳደግሽ ትቆፍሪያለሽ። መንፈስ ቅዱስ ምን ይለኛል ትያለሽ፣ ታወሪያለሽ፣ ትጫወቻለሽ። ያቺ ኢያሱ ምዕራፍ 4 ላይ ያለች ያቺ ሴት ጋለሞታ ይላታል መጽሐፍ ቅዱስ። ስም እንኳን አልወጣላትም። ግን እነሆ የኢያሱን ጉዳይ ያስፈጸመች፣ የእስራኤልን ድል ያበሰረች ሴት ያቺ ናት። አይዟችሁ አለች። ቤት ደብቃ እኮ ነው። አይዟችሁ፣ የከተማው ሕዝብ ልቡ ቀልጧል። ስለ እናንተ በተሰማ ጊዜ ሁሉ ልቡ ቀልጧል። አትፍሩ። ያላችሁበት ቅርጫት አይወስናችሁም። ነገ ወራሾች ናችሁ። እንዲህ አይነት ሴቶች ለባሎቻቸው ያስፈልጋሉ። እንደዚህ አይነት ሴቶች ለአገልግሎት ያስፈልጋሉ። አሁን ያለው ቅርጫት ውስጥ ነው። ነገ ግን ይችን ከተማ ትወርሳታለህ። የትውልዱ ልብ በሙሉ ቀልጧል። በጣም የሚገርመኝ ነገር ንጉሱ ላከባት። አንቺ ቤት ገብተዋል ሰላዮች አለ። እኔ ቤት ሰላይ አልገባም አለች። ወደዛ ሲያልፉ አይቻለሁ። እስቲ ወደዛ ሄዳ ንጉስ የሸወደች ጀግና። የሚገርም ነው እኮ አይኗ የተከፈተላት፣ አይኗ የበራ። እንደዚህ አይነት ባለዓላማ ሴቶች መንደር ለመንደር የሚዞሩ ቡና የሚያጣፍጡ አይደለም፣ ወንጌል የሚያጣፍጡ። ጌታ ይባረክ ለዘላለም። አዎ፣ ኃይለኛ ትውልድ፣ ባሎቻቸውን የሚቀሰቅሱ፣ ወንድሞቻቸውን የሚቀሰቅሱ፣ ቤተ ክርስቲያንን የሚቀሰቅሱ። አዎ፣ ወንጌል ጫማ አይሰቀልበትም። ሩጫ ነው ጫማ የሚሰቀልበት። እባክህ ስፖርት ነው ጫማ የሚሰቀልበት። እኔ ይኸው 50 ዓመቴ አንድ ቀንም ጫማ ሰቅዬ አላቅም። Slipper ኤንም ሰቅዬ አላቅም። ጌታ ይባረክ። እየሄድኩበት ነው። ጌታ ይመስገን። ጡረታ የሌለበት አገልግሎት ውስጥ የዘመን ሰው ውስጥህ ይወዳደራል። ውስጥህ ምን ይልሃል? ዛሬ ስለ ወንጌል ስታስብ ምን ይልሃል ውስጥህ? የዘመን ሰው መጽሐፍ ቅዱሳችሁን አጥኑ ነው ወይንስ የሶምሶን መንፈስ? ሶምሶን እኮ የዘመን ሰው ሊሆን ነው እግዚአብሔር የጠራው። ሴተኛ አዳሪ ጭን ላይ ነገሩ ተጠናቀቀ እንጂ ነገሩ በሴት ጭን ላይ ተጠናቀቀ። አንዴ ሲሞቀው፣ አንዴ ሲበርደው፣ አንዴ መንፈስ ሲወርድበት በአንድ አጥንት መንጋጋ እንትን ሲጥል፣ ደግሞ ሲወርድበት ሄዶ ደሊላ ጋር ሲተኛ፣ ደግሞ መንፈስ ሲመጣበት ደግሞ 300 ቀበሮ ለኩሶ ብቅ ጥልቅ አትበል። ወንጌል ወይንም ሞት። ምን ነው ጸጥ አልክ? ጌታ ይጎበኛል ብልህ እኔ አመኔታ ጣሪያ ይደርስ ነበረ። አሁን ጌታ ይጎበኛል፣ እኔ አልቆብኛል። የወንጌል ችቦ ይዘህ ውጣ። አዎ፣ የወንጌል ችቦ ይዘህ ውጣ። ብር ወርቅ ውስጥ ወንጌል የለም። ወንጌል ውስጥ ግን ብርና ወርቅ አለ። ሃሌሉያ። ስለዚህ የዘመን ሰው እንዴት ነው አቀማመጥህ? ኑሮ ምን ይመስላል? የዘመኑ ሰው ለመሆን፣ የዘመን በቃ ትውልድ ለማዳን የዘመን ሰው ግብፅ ይታያል ወንጌል ሄዶ መስበክ፣ አረብ ሀገር ይታያል። አይ አንተ ምንም አይታይህም። የሆነ plus two ነው የሚታየህ። የሆነ ሊሙዚን ነው የሚታይሽ በዛ ስትታጀቢ። የሆነ ምን ይታያል ስለ ወንጌል ስታስብ? የወደቀ ማንሳት፣ በጫት ውስጥ ያለው፣ በአሽሽ ውስጥ ያለውን፣ የተፈጥሮ ባህሪው ጠፍቶበት፣ እሱነቱ ጠፍቶበት ወደ እንስሳ የተለወጠውን፣ ወንድ ወንድን ሲያገባ፣ ሴት ሴትን ሲያገባ እሱ ይታያል ማትረፍ። የዘመን ሰው በየዘመኑ እንኳን እግዚአብሔር ቀርቶ ዓለም የራሷ ሰው አላት። አሁን ደግሞ የወንጌል ዘመን ነው። አሁን ደግሞ የ revival ዘመን ነው። አሁን ደግሞ ጌታ የሚገለጥበት ዘመን ነው። ዛሬ ላነሳሳችሁ ፈልጋለሁ። ይሄ የሳላችሁት ስዕል በሙሉ እንደ ሸክላ ይድቀቅ ከፊታችሁ። ይሄ ዝም ብሎ ይሄ ምድራዊ ይሄ አርተ ቡርቲ ነገር አብሮ ከወንዝ ማዶ አብሮ የማይሄድ ነገር። አሁን አንተ የሲኦል ደጅ ላይ ቆመ ነው ወንጌል መናፈቅ ያለብን። የሲኦል ደጅ ላይ ቆመ የተዋጡትን እያስተፋ፣ በበረት ውስጥ ያሉትን ሰብረ እያስወጣ፣ ዓለም የምትቀልድባቸውን እያስጣልክ፣ ዘርህ ኢትዮጵያዊ እዚህ ከሀገር ለቆ በረንዳ የተኛው እየታየ፣ ከሀገር ከእናቱ ቤት ወጥቶ በረንዳ የታየው እየታየ፣ አየህ፣ ምን ሰርተህ ልታልፍ ትፈልጋለህ ነው ዛሬ እኔ ጥያቄ። የዘመን ሰው መሆን። በልጅ ላይ እንኳን ጉልበት አለ፣ በሚስት ላይ እንኳን ጉልበት አለ፣ በባልሽ ላይ ጉልበት አለሽ፣ የማስጣል ጉልበት። የዘመን ሰው ይሄን በጣም አስፉት ወደ ውስጣችሁ። የዘመን ሰው ሃሌሉያ። በህይወታችን ላይ ይሄ የዘመን ሰው መሆን በጣም አስፈላጊ ነው። ምክንያቱም ትውልድ ማሻገር የሚችሉ ዘመኑን የሚዋጁ ናቸው። ትውልድ ማሻገር የሚችሉ። ዋ መንፈስ ቅዱስ thank you። የዘመን ሰው እድሜ ሳይበላ፣ አይን ሳይፈዝ፣ ጉልበት ሳያልቅ፣ ሳትደነዝዝ። አንዳንድ ጊዜ በጣም የሚገርመኝ ነገር አለ። በጣም ታዋቂ ስፖርተኞች፣ ታዋቂ ጎል አግቢዎች፣ ታዋቂ ሰዎች ወደ ምንድን ነው የሚሄዱት? በጣም ሲሄዱ እድሜያቸው ሲሄድ ወደ አሰልጣኝነት ይመጣሉ አይደለ? በጣም የሚገርመው ነገር የሚያሰለጥኑት በጭንቅላታቸው እንጂ በእግራቸው መጥተው አይደለም። ከእግራቸው ጋርማ በእድሜ ተካክደዋል። ግን ጭንቅላታቸው መስራት ስለሚችል ታክቲኩን አስተምረው ጎል አስገቢ ያመርታሉ። ኧረ እባክህ የዘመን ሰው፣ የዘመን ሰው ምን ሰርተህ ልታልፍ ታስባለህ? አይ አንቺ እኮ እንዲህ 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 ብለህ ለእኔ ልተርክ ትችላለህ። ብተርክልኝ እኔ ገና እሰራለሁ፣ ገና እሄዳለሁ። መካ መዲና ሄጄ ገና ወንጌል ሰብካለሁ። ገና ጨረቃው ላይ መስቀል እተክላለሁ። ህልም አለኝ። ጌታ ለዘላለም ይባረክ። የዘመን ሰው መሆን ማትረፊያ ነው። የዘመን ሰው መሆን እቅድህን ታዘጋጃለህ፣ ራእይን ታዘጋጃለህ፣ ህልምህን ታዘጋጃለህ። በሰፈር ሀዘን በትካዜ አትሞትም። ይሄ በሰፈር አለመሳካት ማብቂያ መደምደሚያ አታደርገውም። ዛሬ ላልተሳካልህ ነገር ዘላለም ማይሳካልህ አይመስልህም። ህልመኛ ትሆናለህ። ጌታ ይባረክ። ዮሴፍን ታውቁታላችሁ አይደል? የዘመን ሰው ነው እኮ ዮሴፍ፣ የዘመኑ ሰው። የሚገርም ነገር ንጉስ ግቢ የገባ ግን ታሪኩን ሄደ ስታጠናው ለዛ የሚደርስ አይመስልም። በወንድሞቹ መካከል የተጣለ ምናምንቴ የሆነ ግን ህልመኛ፣ የሚገርም ህልመኛ። ምን እያለማችሁ ነው ኢትዮጵያውያን? ምን እያለማችሁ ነው? ህልማችሁ ምን ይመስላል? ዛሬ ይሄ የመንደር ህልማችሁ በኢየሱስ ስም የተመታ ይሁን። ከሰማይ የሆነ ህልም። ዮሴፍ ይሄ ህልም ይዞታል። ይሄ ህልም ስለያዘው ማመንዘር አልቻለም። ህልመኛ ማመንዘር አይቻልም፣ በቅድስና ይኖራል። ህልመኛ መዘባረቅ አይችልም፣ በዓላማ ይኖራል። ህልመኛ ግራና ቀኝ አያይም፣ መንገዱን ይጠበጥባል። ህልመኛ ርስት አለው ሊገባ የተዘጋጀበት። ህልመኛ እነ ኢያሱና እነ ካሌብ ህልመኛ ነበሩ፣ የዘመኑ ሰዎች ነበሩ። ፈርዖን ገጥሟቸዋል። እነ ሙሴ ግን የዘመን ሰው ነበሩ። የዘመን ሰው ስትሆን የሚገጥም ነገር አለ፣ ግን የምስራች እነግርሃለሁ፣ ታሸንፋለህ እንጂ አትሸነፍም። አዎ፣ ምክንያቱም ቀስትን ወደ ሰገባው አትመልስም። እኔ አንድ ነገር ሳስበው ትዝ ይለኛል። ዳዊት የዘመን ሰው ነበረ። እግዚአብሔር የኮራበት፣ እግዚአብሔር ደረቱን የነፋበት፣ በቃ ወጣት እግዚአብሔር ደረቱን ነፍቶ በቃ ተንቀባሮበታል። እግዚአብሔር ተወራርዶበታል። እግዚአብሔር በቃ ይወራረድብሃል። እግዚአብሔር እንደው አንዲት የሰፈር ጋለሞታ እንደው ሾኬ አትመታህም። ይወራረድብሃል እግዚአብሔር በቅድስና እግዚአብሔርን በመፍራት የዓላማ ሰው በመሆን ግንባር የቡላት ድንጋይ ሆኖ፣ እግሮች እንደ ዋላ እግሮች ሆነው፣ ክንፍ እንደ ነስር ወጥቶ በከፍታ ላይ የምትሄድ፣ ያለህበት እኮ ምድረ በዳ ነው። ምድረ በዳ አንድ ቀን ትዝታ ይሆናል፣ ሌላ ታሪክ የለውም። አዎ፣ የዘመን ሰው ስትሆን ምድረ በዳ ማለፊያ እንጂ መቀበሪያ አይሆንም። አንድ ቀን በቃ የዘመን ሰው ለመሆን ከእግዚአብሔር ጋር ስትል አንተ እኮ በተከፈተ ሰማይ ነው የምትኖረው። የዘመን ሰው በተከፈተ ሰማይ ጸሎት አይደርቅብህም፣ አገልግሎት አይጠፋብህም። እነሆ መንፈሳዊ ነገር አይወርድም፣ ህልምህ አይወርድም። የምትሰራው ስራ ኪሳራ እንኳን ቢሆን ጊዜያዊ ነው፣ ዓላማ አለኝ። ወዲያ ማዶ ነው ማየት የምትችለው፣ እዚህ ማየት አትችልም። ወገኖቼ፣ በእግዚአብሔር ቃል ላይ ከዘፍጥረት እስከ ራእይ አንብቡ። የዘመኑ ሰዎች አሉ ከእግዚአብሔር ጋር የሰሩ። እግዚአብሔር በዚህ ዘመን የዘመን ሰው ይፈልጋል። ስለዚህ አንድ የዘመን ሰው መጣና እግዚአብሔርን እንዲህ ብሎ አወራ። በጣም የሚገርም ነገር ነው። እግዚአብሔር በጣም በዘመን ሰዎች ላይ target ያደርጋል። ሳሙኤል የዘመን ብላቴና ነበር ለእግዚአብሔር። ከዳን እስከ ቤርሳቤ ሰማይ ተዘግቶ 400 ዓመት እግዚአብሔር የዘመን ሰው ይፈልግ ነበር ሰማይ ለማስከፈት። እግዚአብሔር ለሕዝቡ ለመናገር 400 ዓመት ማለት አራት generation ማለት ነው። ግን እግዚአብሔር ይፈልግ ነበር የዘመን ሰው። የዘመን ሰው እግዚአብሔር ሲፈልግ ሐና የምትባለዋን ሴትዮ አገኛት። በኢየሱስ ስም መገኘትሽ በእግዚአብሔር ዘመን ይሁንልሽ። ወገኖቼ፣ እግዚአብሔር የዘመን ሰው ይፈልጋል፣ የልቡን የሚያጫውት። 400 ዓመት ሰማይ መዘጋት ማለት አንተ በአንድ ችግር በርህ 4 ሰዓት ቢዘጋብህ እንዴት ይጨንቃል። እግዚአብሔር 400 ዓመት የሚተነፍስበት፣ ህዝቡን የሚጎበኝበት፣ እጁን የሚዘረጋበት፣ ወደ ህዝቡ የሚመላለስበት ሰው አጥቶ ነበረ። እግዚአብሔር የዘመን ሰው ይፈልጋል። አንቺ ሴት ተነሺ፣ አንተ ብላቴና ተነስ፣ ተነሱ ወጣቶች። እግዚአብሔር የዘመን ሰው ያስፈልገዋል። ይሄ ያለንበት ዘመን ደግሞ የኢትዮጵያውያን ዘመን ነው። የወንጌል ዘመን ነው። የ revival ዘመን ነው። ለተዘጋጁት እግዚአብሔር የሚገለጥበት ዘመን ነው። ያማጡት የሚወልዱበት፣ የተንከራተቱ የሚያርፉበት፣ ጻድቅ ካፈረበት አንገቱ ቀና የሚልበት፣ እውነተኛ ነቢያቶች የሚወጡበት፣ እነሆ በተራራው ላይ ቆመው ወንጌል የሚሰብኩ ነጎድጓድ የሆኑ ብላቴኖች የሚፈልቁበት፣ እግዚአብሔር በበቀል ወደ ምድሪቱ የሚመጣበት፣ ወንጌል እነሆ የጋለሞቶች ቤት መሆኑ ይቀርና የጨካኞች ቤት የሚሆንበት ዘመን ነው ከፊት ለፊታችን ያለ። ቆርጠውና ወስነው የጨከኑ ሰዎች በኃይልና በእውነት እንደ ጌዲዮን ችቦ ተለኩሰው ወጥተው ትውልድ የሚያስወጡበት፣ ሌሎቹን እነሆ በሞፈር ቀንበራቸውን በሬዎቻቸውን እያሳረዱ ከማሳ የሚያስወጡ የጀግኖች ጀግና የሚወለዱበት ዘመን ላይ ነው ያለነው። ይህ ዘመን የወንጌል ዘመን ነው። ይህ ዘመን የእግዚአብሔር ዘመን ነው። ይህ ዘመን የእውነተኞች ዘመን ነው። ይህ ዘመን የጻድቆች ዘመን ነው። ይህ ዘመን የወንጌል ዘመን ነው። ምን ታስባለህ ዛሬ? ምን ታስባለህ? ራስህን አዘጋጅ። እግዚአብሔር በዘመናት መካከል ሰዎችን ይፈልጋል። እንደ ሶምሶን በመንደር ተውጣ አትቅር። እንደ ሶምሶን እነሆ በገንዘብ በተለያየ ነገር ተውጣ አትቅር። እግዚአብሔር በዚህ ዘመን ይጨክኗል። ለማየት ያብቃችሁ፣ ለማየት ያብቃችሁ። እግዚአብሔር እንደ ሰደድ እሳት ይነሳል። እንደ ነጎድጓድ ዝናብ ይመጣል። ያልታሰቡትን ያስነሳቸዋል። የሰው ዓይን ያላያቸውን፣ የሰው እጅ ያልዳሰሳቸውን፣ በየጓዳው ያሉትን የእግዚአብሔርን ነገር አርግዘው መዋለጃ ቦታ ያጡትን የወንጌል አርበኞችን እግዚአብሔር ያስነሳል። የዘመን ሰው፣ እግዚአብሔር በየዘመናቱ ሰው ይፈልጋል። ስለዚህ ነበረ ሐናን ያስጨነቃት ያስለቀሳት። የዘመን ሰው ይፈልግ ነበረ። ታቦቱ ስር የሚተኛ ይፈልግ ነበረ። የሚሰማው ይፈልግ ነበር። የሚያዳምጠው ይፈልግ ነበር። የልቡን ጥያቄ ምላሽ የሚሰጥ፣ ትውልድ የሚያተርፍ ይፈልግ ነበረ። እስራኤልን የሚታደግለት ይፈልግ ነበር እግዚአብሔር። ስለዚህ እግዚአብሔር ሐናን አገኘ። ዛሬ ተገኝ በእግዚአብሔር ሐሳብ። ከሰፈር ውጪ። ጾታ አይሰራም፣ መንፈስ ነው የሚሰራብሽ። ውጪ ከሰፈር ማንነት። ስለዚህ ሐናን ይፈልግ ነበረ።
የ400 ዓመት የተዘጋውን ድምፅ እግዚአብሔር አፉን ከፍቶ ለመናገር የሚዋሳው አንደበት ይፈልግ ነበረ። ስለዚህ እግዚአብሔር የዘመን ሰው አገኘ፣ ሐናን አገኘ። የዘመን ሰው እነሆ ከመሰዊያው የማትጠፋ፣ እየተገፋች የማትጠፋ፣ እየተናቀች የማትጠፋ፣ የጣውንቷ ፊት እንደ እሳት እያቃጠላት የማትጠፋ እሷ ዘመንን አርግዛ ነበረ። ዘመን ያረገዘ ትውልድ እግዚአብሔር ይፈልጋል። በዓለም ዙሪያ እግዚአብሔር በአሁን ጊዜ እያስነሳ ነው። Revival የሚያነሱ፣ ፍንዳታ የሆነ መንፈሳዊ ነገር፣ መንፈሳዊ ፍንዳታ የሚያስነሱ ኃያላን፣ የጨከኑ የጀገኑ ይፈልጋል እግዚአብሔር። የጀገኑ ሴቶች፣ የጀገኑ ወንዶች ይፈልጋል። ኃያላንን እየሳለ ነው፣ እያስቀመጠ ነው። በየዋሻ ውስጥ ደብቆ እያስለቀሰ ነው፣ እያስጾመ ነው፣ እያስጮኸ ነው። የዘመን ሰው፣ እግዚአብሔር የዘመን ሰው ይፈልጋል። እግዚአብሔር በየዘመናቱ ከሰዎች ጋር ነው የሚሰራው። እጅህን ሊዋስ ይፈልጋል። አንደበትህን ሊጠቀም፣ እግርህን ሊጠቀም፣ አይምሮህን ሊጠቀም ይፈልጋል። እግዚአብሔር የዘመን ሰው ይፈልጋል። አንተስ እንዴት ነህ? ዘመን እየተጠቀመብህ ነው። ዘመን ልትጠቅም ተዘጋጅተሃል? ብዙ ሰዎች ዘመን እየተጠቀመባቸው ነው። እርኩሰት እየተጠቀመባቸው ነው። ዘመናቸውን እየተናጠቀ፣ ቅድስናቸውን እየተናጠቀ፣ እግዚአብሔርን መፍራት እየተናጠቀ፣ እግዚአብሔርን መጠበቅ ደክሟቸው እየዛሉ ሰይጣን እየተናጠቃቸው ነው። የዘመን ሰው እስቲ ንገሩኝ፣ የምን አይነት ሰው? የዘመን ሰው። በቃ የዘመን ሰው የጀገነ፣ የዘመን ሰው ኃይለኛ፣ ግንባሩ የቡላት ድንጋይ የሆነ፣ ለጠላቱ የማይመለስ፣ የማይበገር። ኢትዮጵያዊ እኮ ረገዳይ ሲል ነው ያደገ። ወንጌል ላይ ረገዳይ የሚል ጠፋ እንጂ የዘመን ሰው። ስለዚህ እግዚአብሔር አምላክ በየዘመናቱ የዘመን ሰዎች ሲነሱ ጠላት አብሯቸው ይነሳል። የታወቀ ነው። አዳም ሲነሳ እባብ ተነሳ አብሮ። የዘመን ሰው ሲነሳ ጠላት ይነሳል አብሮ። የዘመን ሰዎች ሲነሱ፣ ሙሴ ሲነሳ ፈርዖን ተነሳ አብሮ። የዘመን ሰዎች ሲነሱ፣ ሙሴ ነፃ መውጣት ናፈቀው፣ ባርነት ደከመው። ዛሬ መንፈሳዊ ባርነት ሊደክማችሁ ያስፈልጋል። መንፈሳዊ ባርነት፣ በሃሌሉያ አደባባይ ዘመን መፍጀት። ዊንቸር ላይ አትቀመጡ። መንፈሳዊ ዊንቸር ላይ አትቀመጡ። አዎ፣ እምቢኝ አለ። ባርነት አልፈልግም አለ። መንፈሳዊ ባርነት ሊያንገሸግሻችሁ ያስፈልጋል። እየጠጣችሁ እየጠጣችሁ ይሄን ቃል እንደ ጁስ ይመጣላችኋል። ጠጥታችሁ ጠጥታችሁ ባላችሁበት አይደለም። እኔ ማን ነኝ? እኔ ምንድን ነኝ? እኔ የት ነኝ? ማን ይጠብቀኛል? ለማን እተርፋለሁ? ምን ከኔ ይገኛል? የዘመን ሰው። ሃሌሉያ። እኔ ይሄን የዘመን ትውልድ ማየት በጣም እናፍቃለሁ። ደግሞ አያለሁኝ። እግዚአብሔር በአይኔ ያሳየኛል። ትንታግ የሆነ ትውልድ፣ ለወንጌል የማይመለስ፣ በቃ እዛ ገበያው ላይ ቆሞ ኢየሱስ ያድናል የሚል፣ ሴተኛ አዳሪ ሰፈር ገብቶ ይህንን የአጋንንት መንጋ የሚሰባብር፣ የአጋንንትን ካስማ የሚነቅል፣ basement ኡን የሚመታ፣ ከመታ አይቀር ስሩን አለመታሰቢያ የሚነቅል፣ ስሩን አለመታሰቢያ የሚነቅል፣ ዳግም ትውልድ እንዳይያዝ፣ ዳግም ትውልድ ባሪያ እንዳይሆን የሉሲፈር መንደር ገብቶ የሚያንጫጫው፣ የሚያንቃቃው፣ የሚሰባብረው፣ እነሆ ያጠረውን ቅጥር ብትንትኑን አውጥቶ ገብቶ ትውልድ የሚያስወጣ፣ ወይ ሃሌሉያ! ይወለዳል፣ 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 ይወለዳል። ምቾቱ ያላነቀው፣ ዓለምን ቡትቶ ያራጋት፣ ዓለምን ምናምንቴ ያደረጋት፣ የተጸየፋት፣ ምንም አዲስ ነገር የለሽም ብሎ ረግጦ የሚያልፍ። ሃሌሉያ! ከምድሬ እንዲህ አይነት ትውልድ ይወጣል። ኃይለኛ ትውልድ ይወጣል። ዓመታትን የሚያሸንፍ፣ ዘመናትን የሚያሸንፍ፣ የቤተ ክርስቲያንን ውበት ደም ግባቷን የሚመልስ፣ የተዋረደችበትን ያህል ክብሯን የሚያስመልስ፣ የቤተ ክርስቲያን ዝርግፍ ጌጧን የሚያስመልስ፣ ጀግንነቷን የሚያስመልስ፣ መፈራቷንና መከበሯን የሚያስመልስ፣ ወደ ነገስታት ግቢ እነሆ ይምጡልን፣ ይጸልዩልን፣ እንቆቅልሽ ይፍቱልን የሚል ትውልድ ይነሳል። አዋጅ፣ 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 አዋጅ! ምድሬ ይሄንን ትውልድ ታመርታለች። እንባችን ያፈራል። በእውነት የተላጠው ጉልበታችን ቁጭ ብለን እናየዋለን። ትውልድ ይነሳል። ኢትዮጵያኖች ይነሳሉ። ለአፍሪካ ይነሳሉ። ለዓለም ይነሳሉ።
አነጋጋሪ የዘመኑ ሰው የሆኑ ነገስታት ጥሩት እስቲ እሱ ይናገር። ክብር እኮ ነው። ዛሬ ሚስትህ እንኳን ስትናገር ትንቅሃለች እኮ ሞገስ አጥተህ። ነገስታት ተቀምጠው ጥሩልን ቄስ እንትናን፣ ጥሩልን ፓስተር እንትናን፣ ጥሩልን ሐዋርያ እንትናን። ኦይ ውይ! አጥንት ጅማታቸው እንደ ጧፍ የተቀጣጠለ፣ ከኢየሱስ በስተቀረ ሰልባጅ ላያቸው ላይ የሌለ፣ ያልተጣጣፉ፣ እንደ እሳት የሚነድ ትንታግ የሆነ ትውልድ፣ ኃይለኛ ትውልድ፣ ቀንዱ የጎሽ ቀንድ የሆነ፣ በጠላት ፊት ለፊት ራሱን በዘይት የተቀባ ትንታግ የሆነ ትውልድ ይወጣል፣ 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 ይወጣል። ተነብይባችኋለሁ። ገና ከሆድ ሲወጣ ማያለቅስ፣ ልሳን የሚናገር፣ እልፍ በል በቃ ዘንድሮ። ገና ከሆድ ሲወጣ እንደተለመደ ሕፃን ማያለቅስ፣ በልሳን ሻኮ ባባ ጋራ ዳማ የሚል፣ ሰይጣንን መጣሁብህ፣ ተወለድኩብህ፣ የብዙዎችን እንባ ማሳብስ እኔ ነኝ የሚል ብላቴና ይወለዳል። አነጋጋሪ ሰዎች ይወለዳሉ። በምድሬ ላይ ትውልድ ይወጣል። የዘመን ሰው ከሆንክ አይቀር የዘመን ሰው ሆነ ለምን ሙትት አትልም? በእውነት የበዘመን ሰው እንኳን ቆሞ ሞቶ ይወራለታል። ሞቶ እንኳን ታሪክ ይጽፍለታል። ታውቃላችሁ አይደል? የዘመን ሰው ታሪክ አላቸው። አጋጣሚ ሆነው ሳይጽፉ ቢሞቱ የሚጽፍላቸው ትውልድ ይነሳል። በእነሱ ተነስቷላ፣ በእነሱ ተሰርቷላ፣ በእነሱ ታሪኩ ተለውጧላ፣ በእነሱ አዲስ ምዕራፍ ተከፍቶለታላ። የዘመን ሰው አቤት ነፍሴ የምትናፍቀው። ለዚህ ነው እኮ ይሄ ናፍቆት ስላለበት፣ ይሄ ናፍቆት በኤልሳቤጥ ውስጥ ነበረ። ኃይለኛ ናፍቆት በኤልሳቤጥ ውስጥ ነበረ እና ማርያም ብቅ ስትልላት በጣም ይገርማል። ሴትዮዋ እኮ ሞክሯት ትንቢት አያውቅም። ያን ቀን ግን መጣባት። ዋይ ድንገት ወደ መቅደሱ ይገባል ይላል ቃሉ። ድንገት ይመጣብሃል ከተዘጋጀ እግዚአብሔር መንፈስ፣ ተናግረ በማታቀው፣ ዳብሰ በማታቀው፣ ሰምተ በማታቀው ቋንቋ ድንገት ይመጣና በአዲስ ልሳን ያናግርሃል። ስለዚህ እንደዚህ አለቻት እኮ ኤልሳቤጥን፣ ሞክሯት አያውቅም እኮ ነቢያት የተናገሩላትን ማርያም አንቺ የጌታዬ እናት አለች። ብሉይ ኪዳን ላይ ቆማ አዲስ ኪዳንን አየች። አይኖቿ በሰማያዊ ኩል ተቀቡ። የጌታዬ እናት፣ በማኅፀንሽ ያለው ጌታዬ ነው እኮ ማለቷ ነው እኮ። ኢየሱስ ሳይወለድ አየችው። ሳይወለድ የሚያዩ ነቢያቶች ይነሳሉ። ሳይመጣ ገና ገና ሳይመጣ አንቺ የጌታዬ እናት፣ እኔ ወደ አንቺ መሄድ ሲገባኝ ስለምን አንቺ ወደ እኔ መጣሽ? ድምፅሽን በሰማሁ ጊዜ ጽንሱ በውስጤ ዘለለ። ጽንስ የሚያዘልል ትውልድ በኢየሱስ ስም፣ የዘመን ሰው ጽንስ የሚያዘልል፣ በውስጥ ያለውን ራእይ የሚያዘልል፣ በውስጥ ያለውን መገለጥ የሚያዘልል፣ በውስጥ ያለውን ህልም የሚያዘልል፣ ሞት ሞት ሲሸት ህይወት ህይወት የሚያሸትት ነገር የሚያመጣልህ። ስለምን ወደ እኔ መጣሽ የጌታዬ እናት? የሚገርም ነገር ነው። በኤልሳቤጥና በማርያም ሆድ ውስጥ revival ተጀመረ። የሚገርም ነገር ነው። እነዚህ ናቸው እኮ ሲወጡም የተከባበሩት። ሲወጡም ተከባበሩ። ዛሬ ከ church ሲወጣ ህዝብ አይከባበርም ከመንፈሱ ስለማይወጣ። የዘመን ሰው ማርያም የዘመን ሰው፣ የሚገርም ነገር ነው። ዓመተ ዓለምን ዓመተ ምሕረት ያደረገች የዘመን ሰው፣ የዘመን ሴት፣ ታሪክ የለወጠች። ክርስቶስ ከመወለዱ በፊት ዓመተ ዓለም ነበረ። እነሆ ዘመን ቀየረችና እስከ ዛሬ ማርያምን ብትናገር መቋሚያ ይነሳብሃል። የዘመን ሰው ናታ። ማን ደፍሯት እንዴ? እመቤታችን ብለህ እነሱ ፊት ካልጀመርክ የዘመን ሰው እንደተከበረ ይኖራል። ክብር ለኢየሱስ ይሁን። ዛሬ ምን ታስባላችሁ? ምን ታስባላችሁ? ክርስትና ደስ የሚለው ከቆማችሁበት ብትጀምሩ ሌላ ፍጥረት ትሆናላችሁ። አይቆጭም፣ አለፈብኝ አይባልም። እኔ ራሱ ከቆምኩበት ልጀምር ወስኛለሁ። አዎ፣ ደስ ይላል። ለምን ብትል አብርሃም ከቆመበት ነው የጀመረው። በመካንነት ላይ ቆሞ ነበረ። ሲወልድ ጀመረና ቀጥሎ አራት ሚስት አገባ። ከቆመበት ጀመረና፣ አዎ፣ የዘመን ሰው። ስለዚህ አንድ ነቢይ የዘመን ሰው ነግራችኋለሁ። ሃሌሉያ፣ ኦ ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ሰው ይፈጥራል፣ ሰይጣን ደግሞ ባህሪ ይለውጣል። ለተፈጠርንበት ዓላማ ስንኖር የዘመን ሰው እንሆናለን። ለተጠራንበት ዓላማ፣ በቃ ለተጠራንበት። ስለዚህ አንድ ሰው አሳያችኋለሁኝ። በሕይወታችሁ ግን ይህ ትልቅ መሪ ይሁናችሁ። የዘመን ሰው፣ በቃ የዘመን ሰው ቢናገር ይሰማል፣ ቢመጣ ኖር የሚለው ይበዛል፣ ይከብዳል። ሃሌሉያ። ወንጌል ያስከብራል። በእውነት ነው የምላችሁ፣ አይቻለሁ ባይኔ። ወንጌል ያስከብራል። ወንጌል በሮችን ሁሉ ያስከፍታል። በእውነት ነው የምላችሁ፣ ወንጌል እነሆ ከጭንጫ ውሃ እንዲወጣ ያደርጋል። አዎ፣ የዘመን ሰው ስትሆኑ፣ ዘመን ኖራችሁ ካልቀረ የዘመን ሰው ሆናችሁ ለፉ ባካችሁ። የዘመን ሰው፣ ሰዎች ሲነጋገሩ እንኳን የታሪክ ተወቃሽ አትሁን ይባባላሉ። የታሪክ ተወቃሽ ምን ሰርተህ ታልፋለህ ለእግዚአብሔር ቤት? አስራትህን እንኳን አስተካክለህ የማትሰጥ፣ ለሚሮጠው እንኳን እግር መሆን የማትችል፣ የዘመን ሰው መሆን፣ ዘመን ካስነሳቸው ጎን ቆሞ መደገፍ፣ ቀኛቸውን ማንሳት፣ ማበረታታት። በጣም ደስ የሚለኝ አንድ ሰው አለ፣ አንድ ነቢይ አለ። ከነዚህ ከአምስቱ ነቢያቶች መካከል በጣም የሚያስደንቅ ኢሳይያስ 9:1 ላይ ከዛ ነው የምነሳ። የዘመን ሰው መሆን፣ በሰፈር አለማለቅ፣ በመንደር አለማለቅ። በጣም በተለይ ወንዶች መንፈስ ባይቀሰቅሳችሁ እንኳን ወኔ ይቀስቅሳችሁ ዛሬ። የዘመን ሰው፣ በቃ የዘመኑ ባል፣ የዘመን አባት፣ ልጆችን የምታነሳሳ፣ ሚስትን የምታነሳሳ፣ ባልሽን የምታነሳሺ፣ ለእግዚአብሔር ሀሳብ ለእግዚአብሔር ብቃት የሚያደርስ። እና ይሄ የዘመን ሰው በጣም ከምወዳቸው መካከል አንዱን ላንብብላችሁ። ኢሳይያስ ምዕራፍ 9 የሚገርም ነው። ይኸውላችሁ እናንተ መቼም ብያችኋለሁ፣ አይምሯችሁ በጣም የተቃኘ ነው በእግዚአብሔር ቃል። ምን አለ መሰላችሁ ኢሳይያስ? በቃ የዘመን ነቢይ፣ ዘመን ጥሶ የመጣ ዛሬም የሚባልለት ነቢይ። በጣም ይገርማል። እንደዚህ አለ ምዕራፍ 9 ላይ፣ ነገር ግን ተጨንቀው የነበሩ ከእንግዲህ ተስፋ ቢስ አይሆኑም አለ። እንዴት ነቢይ? አሁን ተጨንቋል ህዝቡ አለ። አያችሁ፣ ዘመን አሻጋሪ ባለ ራእይ። አያችሁ፣ ስንት ትውልድ አልፎ ለእኔና ለእናንተ የመጣ ቃል። እግዚአብሔር ከቀባችሁ አይቀር ዘመን የሚጥስ ቅባት ይስጣችሁ። ዘመን ጥሶ የሚያልፍ። እናንተ አለ ተስፋ ቢስ የሆናችሁ እያየው ነኝ አለ። አንድ ነገር ብያችኋለሁ። ዘመንን የሚያይ ያሻግራል። ዘመንን የሚያይ መሪ ያሻግራል። ዘመንን የሚያይ ባል ያሻግራል። ትውልዱን ልጆቹን ያሻግራል። ይሄ ዘመንን የሚያይ፣ ነገር ግን ተጨንቀው የነበሩ ከእንግዲህ ተስፋ ቢስ አይሆኑም አለ። አራት ነጥብ። ምን ሆንክ? አየው አለ። ታይቶኛል አለ። እኔ ላልኖር እችላለሁ፣ ትውልድ ግን ይቀጥላል አለ። እኔ ላልኖር እችላለሁ፣ ይሄ የተናገርኩት ቃል ግን ይቀጥላል አለ። ተስፋ እየታየኝ ነው አለ። እኔም ዛሬ ነግራችኋለሁ ለኢትዮጵያኖች፣ ተስፋ እየታየኝ ነው። ዓለም ይጠብቀናል። የአፍሪካ ቀንድ በወንጌል የአፍሪካ ቀንድ ሆነን እንገለጣለን። አዎ፣ አላግባብ እየበላችሁ አላግባብ አተኙ። ንቁ ለወንጌል እውነት። አዎ። ነገር ግን ተጨንቀው የነበሩ ከእንግዲህ ተስፋ ቢስ አይሆኑም። በቀደመው ዘመን አለ የዛብሎንና የኑፍታሌምን ምድር አዋረደ። እነዚህ በጣም ህዝቡን ያስጨነቁ ነበረ፣ ዛብሎንና ኑፍታሌም። እግዚአብሔር ግን አንድ ነገር አይቷል አለ፣ ህዝቡን ያስጨነቀው ይዋረዳል አለ። ኢትዮጵያን ያስጨነቀ ይዋረዳል። እውነቴን ነው የምላችሁ። ከዚህ በኋላ በዓለም ዙሪያ ሁሉ ሚሽነሪ በሚል ስማችን ይቀየራል እንጂ ስደተኛ የሚለውን እንደመስሰዋለን። ያው እግዚአብሔር ምስክሬ ነው። ስደተኛ የሚል ስም እኔ ከሰረዝኩ 2 ዓመት ሞላኝ። ሰርዣዋለሁ። ትውልዴ ሚሽነሪ ነው እንጂ ስደተኛ አይደለም። ከማንም ጋር ጥገኝነት አይፈልግም።
ኑልን የሚባል ትውልድ እንጂ ሂዱልን የሚባል ትውልድ አይደለም። እተነብይባችኋለሁ እንደ ቃሉ እውነት። እግዚአብሔር የተባረከ ይሁን። እኛ ተስፋ ሰጪዎች ነን እንጂ ተስፈኞች አይደለንም። እኛ ለበረከት ጨው ሆነን እንጂ በየሀገሩ ያለነው ስደተኛ ሆነን አይደለም። የስደተኛ መንፈስ በኢየሱስ ስም ይመታ። ታያላችሁ፣ ከ1 ከ5 ዓመት በኋላ ይሄ ስም ይጠፋና ሚሽነሪዎች እንባላለን። አዎ፣ ልጅ የስደተኛ ልጅ አይባልም። ጌታ ይባረክ። ስለዚህ አየሁ አለ ይሄ ነቢይ፣ ታላቅ ነቢይ ነው። አየሁኝ አሁን ህዝቡን ዛብሎንና ዩፍታሌም እነሆ እያስጨነቀ ነው እስራኤልን አለ። ተስፋ እንደሌለው አድርጎ፣ እንዳበቃለት አድርጎ፣ እኔ ግን አየሁ አለ ይሄ ነቢይ። አየሁ፣ እስቲ አየሁ በሉ። ይኸውላችሁ ማየት ካልጀመራችሁ መሞት ትጀምራላችሁ። ተግባባን? አዎ። ማየት ስታቆሙ መሞት ትጀምራላችሁ። ምክንያቱም የሰው ህይወቱ ማየቱ ላይ ነው። አዎ። ማየት ስትጀምሩ ግን ተስፋችሁ እየታደሰ ይመጣል። ዛሬ ጎዶሎ ሊሆን ይችላል። ማየት ስትጀምሪ ሙላት ይመጣል። ዛሬ ምድረ በዳ ሊሆን ይችላል። ማየት ስትጀምሪ ልምላሜ ይመጣል። አካሄዳችን በማየታችን ልክ ነው። አዎ። ካየነው ውጭ መሄድ አንችልም። አያችሁ፣ የዘመን ሰው በሚያየው ነገር እነሆ ይራመዳል። የሚኖረው ነገር አያስረውም። ይሄ ነብይ ይህንን ነው የሚለው። ተስፋ ይላል። ተስፋ ብዙ ትንታኔ አለው፣ ግን ሰዓት የለኝም። ተስፋ ቢስ አይሆንም፣ አይሆንም። በቃ ከዚህ በኋላ ይላል ነብዩ፣ ከዚህ በኋላ ከኔ ቀጥሎ የሚመጣው ትውልድ ተንብዬበታለሁ ይላል። ይሄ የሚያስጨንቀው አያስጨንቀውም። እየመጣ ነው ይላል። ተስፋ እየመጣ ነው። እረ ለአንተ ተስፋ እየመጣ ነው። ለአንቺ ተስፋ እየመጣ ነው። አበሾች መቼም መጣ ላይ ከባዶች ነን፣ ያዝነው ላይ ነው ብርቱዎች። የእምነት ሰው ደግሞ በያዘው አያምንም፣ መጣ በሚለው ነው የሚያምነው። ሳያዩ የሚያምኑ መንግስተ ሰማያትን ይወርሳሉና ክብር ለእግዚአብሔር ይሁን። ስለዚህ ይሄ ነብይ እንደዚህ ይላል፣ እነሆ ይልና በጣም የሚገርማችሁ ቃል የምፈልገው በሚመጣው ዘመን፣ የምናወራው ስለ ዘመን ሰው ነው። አዎ፣ ስለ ዘመን ሰው የሚመጣ ዘመን አለ። በዛ ዘመን ውስጥ ቀድመህ ግባ። በዛ ዘመን ውስጥ ዝግጅት አድርግ። በዛ ዘመን ውስጥ ቀስተኛ ሁን። በዛ ዘመን ውስጥ ወራሽ ሆነህ ውጣ። በዛ ዘመን ውስጥ ሁልጊዜ የእግዚአብሔር አሰራር ከዘመን ጋር የተያያዘ ነው። አዎ። የአብርሃም ዘመን ነበር፣ የሙሴ ዘመን ነበረ፣ የኢያሱ ዘመን ነበረ፣ የነ ይስሐቅ የነ ያዕቆብ ዘመን ነበረ። በአንዱ ዘመን ውስጥ አንዱ አልተገለጠም። ሁሉም የየራሱን ዘመን ነው የተገለጠው። የዮሴፍ ዘመን ነበረ። አይሆላችሁ ዘመን ለእኔና ለእናንተ ወሳኝ ጊዜ ነው። ዘመኑን የማያውቅ ትውልድ ሜዳ ላይ እየቀረ ነው። ስለ ዘመን ጌታ ኢየሱስ ክርስቶስ በጣም ይናገራል። አዎ። ዘመኑን የማያውቅ ትውልድ ከንቱ እንደሆነ ይናገራል። ተለቀሰ አላለቀሳችሁም፣ ተዘፈነ አልዘፈናችሁም ይላቸዋል ይመጣና፣ ምክንያቱም እናንተ ምን አይነቶች ናችሁ? ዘመንን የማታውቁ ናችሁ። ጌታ ኢየሱስ ራሱ በራሱ ዘመን ነው የሰራው። አዎ፣ ዘመናችሁን መጠቀም አለባችሁ። ጉልበታችሁን መጠቀም አለባችሁ። ነገ ለማረፍ ይህን ዘመናችሁን መጠቀም አለባችሁ። አለበለዛ የእግዚአብሔር ቃል አይሰራላችሁም። ምክንያቱም በዘመኑ ላይ እንደሚገባ አልዘራችሁም። ሰው ሁሉ የዘራውን ያንኑ ምን ያደርጋል? ያጭዳል። እዚህ ትዘራለህ፣ እዛ ጋር ስትደርስ ማጨድ ትጀምራለህ እንጂ እዚህ ማጨጃ ጊዜ አይደለም ቆመህ የምትዘራው። አየህ፣ ዘመን ማለት ይሄ ነው። አሁን አንተ የምትዘራበት ዘመን ነው፣ የምታነብበት የምትዘጋጅበት ዘመን ነው። ትዝ ይልሃል እንዴ? ዳዊት አንድ መሀል ላይ እኮ ዘመኑን አበላሸ። ጦር ሜዳ መገኘት ሲገባው መጥቶ ሰገነቱ ላይ መንጎራደድ ጀመረ። ያ የእሱ የመንጎራደጃ ዘመን አልነበረም። ለዳዊት የተሰጠው ዘመን ነበረ። እዛ ሰገነቱ ላይ ሲንጎራደድ፣ ያለ ጊዜው ሲንጎራደድ፣ በሶስት እግር በርጩማ ቁጭ ብላ የድሃ ወታደር ሚስት ገላዋን የምትታጠብ አየ። የረባ ሴት እኮ አላየ። በሶስት እግር በርጩማ ላይ ቁጭ ብላ ውጭ ሻወር ስትወስድ አያት። ዘመኑ ሲበላሽ አስቡ። የከፈለውን ዋጋ አስቡ። በዘመኑ አልጠቀምም ብሎ እስራኤል ሁሉ ከጦርነት አርፎ ቤቱ ሲገባ የዳዊት ቤት ብቻውን በጦርነት ተመሰቃቀለ።
አዎ፣ ናሆም ትዕማርን ደፈረ። መርዶ በመርዶ ወንድምየው እህቲቱን ደፈረ። መርዶ በማረፊያው ጊዜ እስራኤል በሙሉ ቤቱ ገብቷል እኮ፣ የሰባውን እያረደ ነው። ጦርነት እኮ አብቅቷል። አያችሁ፣ ባልተሰጠው ጊዜ ባልተሰጠው ዘመን ሰገነት ላይ ቁጭ ብሎ ጎትቶ ባመጣው መዓት ሰይጣንም ሳያመጣበት ዘመንን አለመጠቀሙ እስራኤል በሙሉ ሲያርፍ እሱ ረፍት አጣ። በቤቱ ተአምር ተፈጠረ። እሱ ቤት ብቻ ጦርነት መጣ፣ ቤተ መንግስት ብቻ። እግዚአብሔር ከዚህ ህይወት ይጠብቃችሁ። አዎ። ከዛ በኋላ ዳዊት ማረፍ አልቻለም። ትዕማር ተደፈረች። በማን? በሚወደው በአምኖን። ከልጆቹ ሁሉ የሚወዳቸው ሶስቱን ነው። አቢሜሌክን፣ አምኖንን እና ትዕማርን ነው የሚወድ ከልጆቹ በሙሉ። ደፈራት። በጣም ቤቱ ተመሰቃቀለ። እንደገና ታሪኩን ታውቃላችሁ። አሁን መጡና ለወንድሟ ለአቢሜሌክ ነገሩት። አምኖን እኮ እህትህን ደፈራት ሲሉ ትዕማር ለእሱ የእናት ልጅ ናት፣ አምኖን የአባት ልጅ ነው። ስለዚህ ቂም ያዘ። እሱ ደግሞ ቆይ አለ፣ ድግስ ደገሰ። አምኖንን የሚገለውን አዘጋጀ። ከዛ በኋላ አባቱን ሄደና ዛሬ የቤተሰብ ፕሮግራም አለን፣ እኔ ቤት አትመጣም ሲለው እኔ ደክሞኛል ልጅ አልመጣም አለ። ለዓላማ ነበረ። ስለዚህ ድግስ በላው ብሎ አምኖን ሲሄድ በአይኑ ጠቀስ አረገ። ገዳይ አዘጋጅቷል። አምኖን ተገደለ። ከዛስ ወንድምየው ምን ሆነ? አቢሴሎም ሸፈተ። አስቡ። አዎ። ከዛ በኋላ ዳዊት ሰማይ መሬት ዞረበት። ያ ጀግና ጎልያድን የጣለ ጀግና አንዲት ሴት ጥላው ነገሩ ተበላሸ። በጣም አዘነ፣ ግራ ተጋባ። መጨረሻ ላይ ልጁ ምን አለ? በረሃ ቆሞ እነሆ የዳዊትን መንግስት እኔ እገለብጣለሁ አለ። መፈንቅለ መንግስት ከልጁ መጣበት። በጣም የማዝነው part የደብረ ዘይትን ተራራ ዳዊት በባዶ እግር ወጣ። የክብር መጎናጸፊያውን ቀደደ፣ በላዩ ላይ አመድ ነሰነሰ፣ ወየውልኝ አለ። ቤቱ በሐዘን ተመታ። በባዶ እግሩ ወጣ። ያ አይደለም። መጨረሻ ላይ ግን አቢሴሎም በዛፍ ላይ ተንጠልጥሎ ሞቶ ተገኘ። የዳዊት ቤት ጭንቅ፣ ዘመንን አለማወቅ፣ ትንሽ ነገር ልታልፍ ማሳለፍ አቅቶት ዘመኑ መሀል ላይ ተነጠቀ። ዛሬ ነግራችኋለሁኝ፣ በዘመናችሁ ላይ አትቀልዱ። የምታገለግሉ serious አገልግሉ። የምታመልኩም በትክክል አምልኩ። የምትዘጋጁም ጥሪ ያለባችሁ ጆሮአችሁን ከፍታችሁ ለጌታ ስጡ። ራሳችሁን በስርዓት ምሩ በእግዚአብሔር ቤት ውስጥ አያችሁ። ስለዚህ ይህ ሰው መጣና ምን አለ? እንደዚህ አለ፣ ዘመን ሊመጣ ነው አለ። ዘመን ሊመጣ ነው። ዛሬ ነገርኳችሁን ስብከት አንድ ቀን ፊት ለፊት ታገኙታላችሁ። ከዘመናችሁ ጋር ስትገናኙ ፊት ለፊት ይመጣላችኋል ይሄ ነገር። እና ምን አለ እዚህ ቦታ ላይ ነብዩ? በሚመጣው ዘመን ግን አለ፣ ምን አይነት አለ? የሚመጣ ዘመን አለ አለ። ይኸውልህ የሚመጣ ዘመን አለ። የሚገርም ዘመን አለ። የሚያስደንቅ ዘመን አለ። ካለህበት እየመነጨቀ የሚያወጣ። እነሆ ትጥቁን እንዳስተካከለ ወታደር stand by ሆነህ ስትጠብቀው ይመጣልሃል የነገስታት ንጉስ እግዚአብሔር። አዎ፣ እንደዚህ አለ። የሚመጣ ዘመን ግን አለ ከዮርዳኖስ ማዶ በባህር መንገድ አጠገብ ያለውን የአሕዛብን ገሊላ ምን ያደርጋል? ያከብራል አለ። የሚከብር ነገር አለ በሚመጣው ዘመን። ዛሬ ሲታይ ሁሉ ነገር ተዋርዷል። ዛሬ ሲታይ ሁሉ ነገር ተራ ሆኗል። ዛሬ ሲታይ ስለ ወንጌል ራሱን ሰጥቶ የሚወጣ የለም። ዛሬ ሲታይ ኢኮኖሚውን መውጣት አንችልም። ምነው ሁለት አሳና አምስት እንጀራ እኔ ቤት አይሰራም እንዴ? ዘመን ለውጦ አይሰራም እንዴ? እኔ ቤት እንዴት ነው የማይሰራበት ምክንያት? አለ፣ የሚመጣ ዘመን አለ። ምን የሚባል ዘመን አለ አለ። በጣም የሚገርማችሁ ቃል ነው። ይሄንን ቃል በጣም እንደምታውቁት እርግጠኛ ነኝ። ምን አይነት ዘመን አለ አለ። ገሊላን ያከብራል ይልና በጨለማ የሚኖር ሕዝብ ታላቅ ብርሃን አየ ይላል። በሩቅ እኮ ነው የሚያየው። በሩቅ ሲያየው አሁን ያለው ሕዝቡ በታላቅ ጨለማ ውስጥ ነው። ግን ሰውየው ጥሶ ያያል። ይኸውልህ የጉልበት መመታት ባየኸው ልክ ነው። የጉልበትህን ብርታት ባየኸው ልክ ነው። አዎ። ጥሶ የሚያይ አይን ካለ ዛሬ የከበበ ነገር ላንተ ምንም አይደለም። እሱ ወደ ኋላ ሲቀር አንተ ወደፊት ነህ። የግድ ነዋ። ትእዛዝ ከሰማይ ይወጣል እኮ። ጌታ ይባረክ። ትእዛዝ እኮ ከሰማይ ይወጣል። አንተን የሚያናግር ሰማይ ይሆናል እንጂ በምድር system መጠቀም ታቆማለህ። የአንተ system ወደ ሰማይ ይገባል። ሃሌሉያ።
ይሄንን system ያዩ ናቸው እኮ እነ ዳንኤል ከአንበሳ ጋር ሊወራረዱ። የሚገርም ነገር ነው። ኳስ አንጥረ እንደምትከተው ነው እኮ በተራበ አንበሳ ውስጥ እኮ አንጥረ የከተቷቸው። ግን ጥርሱን በሙሉ አውልቆ ድድ አድርጎ አስቀመጠው መድኃኒዓለም። ይኸውልህ፣ በዘመን መካከል አንተ ልትነሳ ስትዘጋጅ ጠባቂ መላእክት ከዙሪያ ይዘጋጃሉ። የሚያከናውኑ መላእክት እነሆ የሚያስፈልግህን ነገር ይዘው የሚመጡ። የኤልያስ አምላክ እኮ ያንተ አምላክ ነው። እነሆ ቁራዎች ከአራት ማዕዘን ይታዘዙልሃል። እየገሰገሱ የማታውቃቸው ቁራዎች፣ ስማቸውን አድራሻቸውን ይኸውላችሁ፣ በመቆየት ብዛት ቃሉ ተረት አይሁንባችሁ። ሕያው ነው ቃሉ፣ ሕያው ነው ቃሉ። ዘመንን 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 ተሻማ፣ እድሜህን ተሻማ። ክብር ለኢየሱስ ይሁን። ስለዚህ እንደዚህ ይላል ይሄ ነብይ። የሚገርም ነብይ እኮ ነው። በሩቅ ዘመን እኮ ነው። በጨለማ የሚኖር ሕዝብ ታላቅ ብርሃን አየ ይላል። በሞት ጥላ ምድር ለኖሩትም ደግሞ ብርሃን ወጣላቸው። እንደዚህ ሆነ ይላል። እኔ እንደዚህ አይነት ነቢያት ይኸውላችሁ አጥንቴን እንደ ጧፍ ያነዱታል። አዎ፣ በቃ እንደዚህ አይነት ትውልድ ተቀብቶ መነሳት አለበት። ሁኔታ የማይዘው፣ ረግረግ ላይ ቆመ ተራራ የሚታይ። ለዘሩባቤል አንተ ተራራ ደልዳላ ሜዳ ሁን ተብሏል። በአንተ ዘመን ግን ደግሞ እኔ ተነብዬብሃለሁ። ተራራው ላይ ቆመ ደልዳላ ሜዳ ሁን ትላለህ። ተራራ እስከሚወድቅ ዘመን አታበላሽም። ሸውዶናል ሴጣን። ተራራ ውደቅ ስንል እንደዚህ አንታገልም። ስትራቴጂያችንን ቀይረን ነው የምንገለጠው በጠላት ፊት፣ ትጥቃችንን ቀይረን። ይኸውና የጦር መሳሪያ ዓለም እየቀያየረች አይደል እንዴ? አንዱ እንደዚህ አይነት ሚሳኤል ሲል አንዱ አንድ አይነት ሚሳኤል። ያንተ ሚሳኤልስ ምን ይሰራል? እግዚአብሔር ዓይንህን ያብራና ጌታ ይባረክ። አዎ ያያል። ታላቅ ብርሃን ሆነ። ጨለማ ውስጥ እኮ ቆሞ ነው። ታላቅ ብርሃን ሆነ። አዋጅ፣ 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 አዋጅ! ኢትዮጵያዊ ስማ፣ እኔ እነግርሃለሁ፣ አሁንም እነግርሃለሁ። ገና የምድር አፈር pack ሆኖ ኤክስፖርት ይሆናል። አንተ ቡናው ይገርምሃል፣ ወርቁ ይገርምሃል። ፖለቲከኞች ያላዩትን እኔ አይቻለሁኝ። አፈሯ pack ሆኖ ኤክስፖርት ይሆናል። አዋጅ፣ አዋጅ፣ አዋጅ! ምክንያቱም አፈሩ እሱ አፈር ካልገባ አይበቅልልንም እስከሚሉ ድረስ። አይ ተራራቅን። ጌታ ይባረክ። አዎ ኤክስፖርት አፈሯ ኢትዮጵያ። ጌታ ይባረክ። እንደዚህ አይነት ነቢያት ያስፈልጋሉ። ትውልዱን የሚያስገሰግሱ፣ እንደ ንስር በክንፍ የሚያሮጡት፣ ልቡን የሚያነሳሱለት፣ አዲስ ራዕይ የሚያሳዩት። አንዳንድ ሰው የችግር revival ነው ሲያወራ፣ የችግር revival፣ የፖለቲካ revival፣ በዚህ ጋር የሞተው በዚህ ጋር revive ያደርጋል። የችግር ሰበርኩት። አዎ፣ ከዚህ በኋላ እኛ የምንፈልገው የሚያቆመን፣ የሚያዘልለን፣ የሚያስሮጠን፣ መንፈሳችንን የሚያነሳሳ፣ ምድራችንን ሊያስወርሰን የሚያስፈልግ የወንጌል አርበኛ፣ የወንጌል ጀግና። ሃሌሉያ! መንፈሳዊ እቴጌ ጣይቶች ያስፈልጉናል። መንፈሳዊ እቴጌ ጣይቶች ያስፈልጉናል። እስከ መቼ እቴጌ ጣይቱ ስዕል እዛ ይቀራል? የእኛም ስዕል እዛ ላይ መቀመጥ አለበት እንጂ። ሃሌሉያ! እስከ መቼ ነው የእቴጌ ጣይቱ ሐውልት የሚቀረጸው? ያንቺ ለምን አይቀረጽም? የዘመን ሰው፣ የዘመን ሰው ነበረች እቴጌ ጣይቱ። የዘመን ሰው ሰብሮ ወጪ፣ ጸጥ ባለ ምሽት የሚያነሳሱ፣ የችግር revival የማያወሩ፣ ድል ድል ይሸተኛል። ሃሌሉያ። ስለዚህ ይሄ ነብይ እንደዚህ አይነት ነብይ ነው። አደራ ሰዓት ያዝልኝ፣ የገጠር ሰባኪ አይታወቅም። ስለዚህ በጨለማ የሚኖር ሕዝብ ታላቅ ብርሃን አየ። የሚገርም ነው። በሞት ጥላ ምድር ለሚኖሩት ብርሃን ወጣላቸው። አልወጡም እኮ፣ ገና በጨለማ ውስጥ ናቸው እኮ፣ እየኖሩት ናቸው፣ ግን እየተናገረባቸው ነው። ይኸውላችሁ የምትደርሱት የተናገራችሁት ላይ ነው። አዎ፣ በምንም ተአምር ለአንቺ ማንም ተንብዮልሽ አትደርሽም። ራስሽ ብትፈልጊ መስታወት ላይ ቆመሽ ራስሽ ላይ ተንብይ፣ ተንብይ። እንደው ዘንድሮ መልኬ ጠፋ ሳላገባ እንዲሆን እንኳን ብትይ እንዴ ቆንጆ ነኝ፣ ገና ወንጌልን አንቦገቡገዋለሁ፣ ያልተሰበከን እሰብካለሁ፣ ያልተገለጠን እገልጣለሁ፣ ብልት ብልቱን አስቀምጠዋለሁ እያልሽ፣ ውይ ኢየሱስ ክርስቶስ gooftaadha። ሃሌሉያ። አዎ ይሄ ሰውዬ የሚገርም ነብይ እኮ ነው። የሚያስደንቅ ነብይ እኮ ነው።
ድፍን ያለ ጨለማ ውስጥ ቁጭ ብሎ ታላቅ ብርሃን አያለሁ። ሃይ ሃሌሉያ! እኔ በትውልዴ ላይ ታላቅ ብርሃን አያለሁ። አዋጅ፣ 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 አዋጅ! በያሉበት ምድር ታላቅ ብርሃን አያለሁ። ትውልዴ ሚሽነሪ እንጂ ስደተኛ አይደለም። የወንጌል አርበኛ ነው፣ ራብተኛ አይደለም። እንደዚህ አይነት ነቢያቶች፣ እንደዚህ አይነት ነቢያቶች ድፍን ባለ ነገር ውስጥ፣ ምንም ተጨባጭ ነገር በሌለበት። ዛሬ እኮ ተጨባጩ ነገርስ፣ ምክንያቱስ፣ ጉዳዩስ እንዴት ብታስብ ምንም ጉዳይ የለም። እኔ ታይቶኛል። እኔ ትውልድ ሲሻገር ታይቶኛል። ኢትዮጵያ ስትሻገር ታይታኛለች። ሃሌሉያ፣ ሃሌሉያ። እንደ ጎበዝ እንደ ጀግና ተነስ። ሃሌሉያ። በጣም የሚገርም ነገር እኮ ነው። ብርሃን ወጣላቸው አለና እና ብርሃን ከወጣላቸውስ ሲል ቁጥር 3 ላይ ህዝብን አበዛ፣ ህዝብን አበዛ። እስቲ ለመውረስ ተጠርቻለሁ በሉ። እረ በኢየሱስ ስም ግድ የለም በእኔ መንፈስ በሉት። ለሶስተኛ አጽኑት። ልትወርስ ነው ሳውዝ አፍሪካ የገባኸው። ልትወርሺ ነው ሳውዝ አፍሪካ የገባሽው። ሃሌሉያ። የሚገርም ሰው፣ የሚገርም ሰው። ተጨባጩ የሚለው ሌላ ነው። አልፎ መናገር፣ ትዳር ላይ አልፈህ ተናገር፣ ልጆች ላይ አልፈህ ተናገር። መንፈስ ቅዱስ አመሰግናለሁ። ዛሬ ይሄ ቃል ይጸናባችኋል። ይሄ ቃል ይጸናባችኋል። እንደወረደ ነው ከሰማይ የተቀበልኩት፣ ይጸናባችኋል። ትንቢታዊ ቃል ነው፣ ይጸናባችኋል። ከዚህ በኋላ ጉልበታችሁ ይቀየራል። አስተሳሰባችሁ ይቀየራል። ለወንጌል ያላችሁ አመለካከት ይቀየራል። ወገኔ፣ ወንጌል ማትረፊያ ነው፣ መከበሪያ ነው፣ መድመቂያ ነው፣ መታያ ነው፣ ከፍታ ነው፣ ዝና ነው፣ ሞገስ ነው፣ አልፋ ነው፣ ኦሜጋ ነው። ዝም ብለህ ወንጌል ብትሰራ ታብረቀርቃለህ። ጌታ ይባረክ። ስለዚህ አልፎ ያያል ይሄ ነቢይ። የሚገርም ነው። ህዝብን አበዛ፣ ደግሞስ ደስታቸውንም ጨመርክ። ደስታ ውስጥ እኮ አይደሉም፣ ሀዘን ውስጥ ናቸው፣ ሰቆቃ ውስጥ ናቸው፣ ባርነት ውስጥ ናቸው፣ ጭንቀት ውስጥ ናቸው። እረ እንደዚህ አይነት ነቢያቶች ይነሱ። የአፋቸው ቃል target የሚመታ፣ በቃ እነዚህ ይሄ የነብይነትን መንፈስ የሚያስወልዱ፣ በቃ የሚያስወልዱ። ጌታ ይባረክ። ታየኝ አለ። እኔ ታይቶኛል፣ አንተ ግን ጨለማ ውስጥ ነኝ ብለሃል። እኔ ታይቶኛል፣ አንተ ግን መከራ ውስጥ ነኝ ብለሃል። እኔ ታይቶኛል፣ አንተ ግን ሰልፍ ከቦኛል ትላለህ። እኔ ታይቶኛል፣ ይሄ ህዝብ ታይቶኛል። እኔ ዛሬ ታይቶኛል፣ ታመልጣለህ። ታይቶኛል። ወንጌል ያስመልጣል። አዎ ታይቶኛል አለ ነብዩ። እኔ ታይቶኛል አለ። እስራኤል በባርነት ውስጥ ነው ያለው። ዛብሎን እያስጨነቀ ነው ነገሮች። እኔ ግን ታይቶኛል። ታላቅ ህዝብ ትሆናለህ። Wow! መንፈስ ቅዱስ፣ ክብር ለኢየሱስ ይሁን። እና ደስታ ይጨምራል። ሰዎች ምርትን ሲሰበስቡ ምርኮውንም ሲከፋፈሉ፣ አልታረሰም፣ ጎተራ አልተከተተም። በጠላት ግዛት ነው ያሉት እኮ፣ ርስታቸው ላይ አልገቡም እኮ፣ አልዘሩም፣ አላጨዱም እኮ፣ አልታረሰም። ኧረ እኔ ታይቶኛል አለ። ኧረ እኔ ታይቶኛል። እኔ ለትውልዴ ታይቶኛል። እኔ ለዘሬ ታይቶኛል። እኔ ለምድሬ ታይቶኛል። እኔ ለወንዶች ታይቶኛል። እኔ ለሴቶች ታይቶኛል። ወንጌል እንደ ችቦ ከኢትዮጵያውያን ይወጣል። የካራዳላ ባጋራዳላ ባጋራዳላ ባጋራራ ባዲያ። ኧረ እኔ ታይቶኛል። ለትውልዴ ታይቶኛል። ላንቺ ታይቶኛል። ላንተ ታይቶኛል። ዛሬ እዚህ ጉባኤ ውስጥ ላለው ትውልድ ታይቶኛል። ታይቶኛል። ደስታ ይጨምራል። ምርኮ ትሰበስባለህ፣ ሰብሉን ታስገባለህ። በባዕድ ምድር ተቀምጠን፣ አዎ። በግዞት ተቀምጠን፣ አዎ። በብቸኝነት ተቀምጠን፣ አዎ።
ጨለማ ውስጥ ተቀምጠን፣ አዎ ነብዩ እኔ ታይቶኛል አለ። ዛሬ እኔ አይቼላችኋለሁ። እኔ እናታችሁ አይቼላችኋለሁ። በኢየሱስ ስም ዘመንህ ይቀየራል። የዘመን ሰው ትሆናለህ። ባለህበት ተወልደህ ባለህበት አርጅተህ ወደ መቃብር አትወርድም። ዛሬ እኔ ነግሬሃለሁ፣ ትወጣለህ። ዋህ መንፈስ ቅዱስ፣ እኔ ታይቶኛል አለ። ምርት ሲሰበስቡ ምርኮን ሲካፈሉ ታየኝ አለ። ወይኔ ዛሬ ይህን ቃል ለተቀበለ ትውልድ፣ ሃይ ሃሌሉያ! ኧረ እኔ ታይቶኛል፣ ለሕዝቤ ታይቶኛል፣ ለትውልዴ፣ በዓለም ዙሪያ ላሉ ኢትዮጵያውያን፣ ኤርትራውያን ታይቶኛል። አንተ ከምድር ስትወጣ ድንጋይ ጥለህ ለወጣህ እኔ ታይቶኛል። በምርኮ ስትመለስ፣ በአሸናፊነት በድል ነሽነት ስትመለስ፣ ካላረስከው ማሳ ስትበዘብዝ፣ ካልቆፈርከው ውሃ ስትጠጣ፣ ካልተከልከው ወይን ስታጭድ ታይቶኛል። ምናልባት እናንተ በሌላ ትንቢት ታምኑ እንደሆነ ትንቢት አሮጌ ነገር የለውም። በአዲስ ትንቢት እነግራችኋለሁ። ታይቶኛል፣ ታይቶኛል። ልጆቼ ትወርሳላችሁ። ታይቶኛል፣ ታሸንፋላችሁ። የዛሬ አንገት መድፋት ቀና ማድረግ ይመጣል። የዛሬ መደበቅ እነሆ ለመውጣት ነው። የዛሬ መድረቅ ለልምላሜ ነው። የዛሬ ማጎንበስ ቀና ለማለት ነው። የዛሬ ኪሳራ ለትርፍ ነው። በደንብ ስሙ። ስሜት የሚኮረኩር አይደለም የምነግራችሁ፣ ልብ የሚቀይር ወንጌል ነው የምነግራችሁ። ታይቶኛል። ማየት አቅቶ ከሆነ እኔ አይቼልሃለሁ። እኔ አይቼልሃለሁ። መውረስ አይቼልሃለሁ። መግባት አይቼልሃለሁ። እንዴ ማን ይከለክለኛል? ሙሴ አይቶ ለእስራኤል ከነአንን ካወረሰ እኔ አይቼ አወርስሃለሁ። እንዴ የአባቴ የአብርሃም የይስሐቅ የያዕቆብ አምላክ ሕያው እግዚአብሔር ከአንደበቴ ቃል ጋር አለ። በኢየሱስ ስም እኔ አይቼልሃለሁ። ባርነት ከላይ ላይ ይሰበራል። ቀንበር ካንተ ላይ ይሰበራል። አንገት መድፋት ካንተ ላይ ያበቃል። መራራነት ከውስጥሽ ይወጣል። እኔ ታይቶኛል። የአብርሃም አምላክ የኔ አምላክ ነው። ትሄዳለህ። የዮሴፍ አምላክ የኔ አምላክ ነው። የተናክበት ያበቃና የምትከብርበት ዘመን ይመጣል። ሃሌሉያ። ስለዚህ ሙሴ ያየውን እይታ ያዩ ሁሉ ከነአን ወረሱ። ሙሴ ያየውን እይታ ያልወረሱ በምድረ በዳ ቀሩ። እነግርሃለሁ፣ እኔ ታይቶኛል። ልጆቼ ታመልጣላችሁ፣ ታመልጣላችሁ። እግዚአብሔር ያስመልጥሃል። የሚገርም ነብይ ነው። የዘመኑ ኢሳያስ እኔ ነኝ። የዘመኑ ኢሳያስ፣ የዘመኑ ኤርሚያስ እኔ ነኝ። ሃሌሉያ። እነሆ እኔ ትንቢት አምጪ አይደለሁም፣ ትንቢት አስወላጅ ነኝ። ካዲ ባጋዶላ ባሴዳላ ባጋራዳላ ባጋዳ ዤራ ላራዳላ ባስያ። በመዳከር ዘመንህ አያልቅም። በመዳከር ዘመንሽ አያልቅም። በእንቆቅልሽ ዘመንሽ አያልቅም። በእንቆቅልሽ ዘመንህ አያልቅም። በድንህ እግዚአብሔር ቤት ተቀምጦ አያልቅም። እግዚአብሔር በአንተ ተቀምጦ ግን ታምር ይሰራል። እስቲ ልሂድ የሚባል ነገር አይኖርም። እስቲ ልሂድለት የሚባል ነገር ይመጣል። አዎ ሃሌሉያ። ስለዚህ ይሄ ነብይ እንደዚህ ይላችኋል። እኔ ውክልና ይዤ እላችኋለሁ። ደስ እንደሚላቸው ሁሉ እነርሱም በፊትህ ደስ ይላቸዋል። የደስታ ቅባት ይፍሰስብህ ዛሬ። የደስታ ቅባት በብርህ ያላገኘው፣ በልብስ በምትኖርበት ቤት በተለያየ ነገር ያላገኘው ዛሬ በኢየሱስ ስም የደስታ ቅባት ይግባብህ። ምን ነክቶኝ ነው በል። ዝም ብለህ ሳቅ ሳቅ ይላል። ሻወር ስትወስድ ሳቅ ሳቅ ይላል። በቃ ባኞ ስትገቢ ሳቅ ሳቅ። ዛሬ ምን ነካኝ? የደስታ መንፈስ ነካሽ። የሰይጣን እነሆ መንጋጋው ይቆለፍ ዛሬ። አዎ አንቺ ስትስቂ እሱ አጎንብሶ ይሄዳል። በተግሳጽ ብቻ አይወድቅም ሰይጣን። ደስ ሲልህ ይወድቃል። ደስ ሲልህ ኩስስ ብሎ ይሄዳል። ዝናብ እንደመታ ውሻ በቃ ግራ ሊያጋባ ሲል ግራ ይገባዋል። በኢየሱስ ስም የጠላት ካስማ ይነቀል ዛሬ። ለዘመናት አልነቀል ያለ፣ ለዘመናት ያስቸገረ፣ አራቱም ማዕዘን ግጥም አድርጎ የያዘ ዛሬ በምወደውና በሚወደኝ በኢየሱስ ስም ይነቀል፣ ይነቀል። አራቱን ማዕዘን ወጥሮ የያዘ ዛሬ በጌታ በኢየሱስ ስም ፍንቅልቅሉ ይውጣ። እነሆ ግሬደር ይግባበት ዛሬ። በመንፈሳዊ ግሬደር ይፈነቃቀል።
በነፍስሽ ላይ በስጋ ላይ መታሰቢያ አይኑረው። እንደ ለምጽ የተቀመጠ በኢየሱስ ስም ዛሬ ይነቀል። ብቅ ስትል ብቅ የሚል፣ ቀና ስትል ቀና የሚል፣ ቀና ስትል አብሮ ቀና የሚል አውሬ በኢየሱስ ስም የተወጋ ይሁን። ዛሬ ስራው ይፍረስ። ነፍስህን ይልቀቅ፣ መንፈስህን ይልቀቅ፣ ስጋህን ይልቀቅ። በኢየሱስ ስም የደስታ ሌባ ይወጋ፣ የሰላም ሌባ ይወጋ። ነጭናጫ የማያደርግ ስራው ይፍረስ። እነሆ ሰማያዊ መጎናጸፊያን አውልቆ ምድራዊ ቡትቶ የሚያለብስ ዛሬ የተቃጠለ ይሁን። የእግዚአብሔር እሳት በላዩ ላይ ይውደቅ። ዛሬ እግዚአብሔር ጠላትን በበቀል እሳት ይግጠመው። እስቲ ተጋጠም በለው ሰይጣንን፣ ተጋጠም ከአምላክ አጋጥማቸው። እናንተ ፊሽካ ንፋ፣ አጋጥመው ብትንትኑን ያወጣልሃል። ዛሬ ጠላት ከእግዚአብሔር ጋር ይጋጠም። ጎልያድ ከዳዊት ጋር ሲጋጠም ጎልያድ እንደወደቀ ዛሬ ጎልያድ የሆነ ነገር ከእግዚአብሔር ጋር ተጋጥሞ ባፍጢሙ ይደፋ። ሰይፉን እነሆ ከሰገባው መዘህ አውጣ። አንገቱን በሰይፉ ቀንጥስለት። ዳግም ላያቆጠቁጥ መታሰቢያ ላይኖረው። ጨካኝ ትውልድ፣ መራራ ትውልድ በጠላት ሰፈር ላይ አሳዶ የማይዝህ፣ ኮቴን የማይከተል፣ ኮቴ እሳት ሆኖ የሚፈጀው። አዎ፣ እንደ አሮን ቅባት የረገጥክበት ቅባት እሳት እየተንቦገቦገ ረግጦ መምጣት አይችልም። አንተ የረገጥክበት የአሮን ቅባት፣ አሮን በዚህ አልፏል ይባላል። ካህኑ በዚህ አልፏል ይባላል። ምክንያቱም ተረከዙ በዘይት የተነከረ ስለሆነ እሱ ረግጦ ያለፈበትን ቦታ ጠላት መርገጥ አይችልም። ምክንያቱም ከዘይቱ የተነሳ ትንታግ የሆነ እሳት ይነሳል። ስለዚህ ጠላቶች በሙሉ እነሆ ካህኑ አሮን በዚህ ቦታ አልፏል ይሉና ድራሻቸው ይጠፋል። ድራሽ የሚያጠፋ ቅባት በአንተ ላይ ይገለጥ። የበላህበት መሶብ ላይ አይብላ። በኢየሱስ ክርስቶስ ስም ትንታግ ሆነህ ተገለጥ። እነሆ ግንባርህ የቡላድ ድንጋይ ይሁን። ጠላቶችህን እያሳደድክ ቅጣቸው። እነሆ የሚቀጣ መንፈስ፣ አንተ ያለህበት አካባቢ የሚቆጣጠር ቅባት በኢየሱስ ስም ይለቀቅብህ። አካባቢ የሚቆጣጠር፣ ከተማ የሚቆጣጠር፣ ያለፍክበትን ቤትህን፣ ጎረቤቱን፣ ሰፈሩን፣ ገበያውን፣ ሱቁን፣ ዙሪያውን የሚቆጣጠር፣ ደፍተራውን፣ ደጋሚውን፣ ሟርተኛውን የሚቆጣጠር መልእክተኛ መላእክቶች ይላኩልህ። አሳዳጅ መልአክ በቃ በካራቴው አንተን ሲፈልግ፣ ስምህን ሲያነሳ በር ዘግቶ ሲያወራ ድርግም። በኢየሱስ ስም ይህ ቅባት ይግባብህ። የዘመን ሰው ለመሆን፣ የዘመን ሰው ለመሆን ከዚህ ከወፍራም ቅባት ጋራ የጠላትን ቀስት የሚለምጥ። አዎ፣ ዳዊት ላይ ያለው ቅባት የሳኦልን ቀስት ለመጠው። የሚገርም ነው እኮ፣ አስቶ ግድግዳ አስወጋው። የሚያስት ቅባት ይውደቅብህ። ግድግዳ የሚያስወጋ ዳዊትን የቀባ እግዚአብሔር ነው እኮ። ሳኦል አንድ ብላቴና ከሰፈር ጠርቶ በገና ደርድርልኝ ሲለው በፊቱ ድንክር ድንክር ሲል እኮ ድንክር ድንክር ያለ ቅባት ያለው መስሎታል። እሱስ የነገስታት ቅባት በላዩ ላይ ነበረ። ስለዚህ እነሆ ይህንን ታናሽ ብላቴና ወጋሁት ብሎ ሲል ጦሩ ያውቃል፣ የተቀባውን ግድግዳ ይወጋል። ሄዱ። ጠላት የሚወረውርብህ ቅባት እነሆ ጦር ግድግዳ ይውጋ። ዛሬ በጌታ በኢየሱስ ስም እነሆ ለጠላቶች አቅጣጫ ይሰወርባቸው። እንደተለመደ አይዩ፣ እንደተለመደ እጃቸው አይዘርጋብህ። እነሆ በር ዘግተው እንኳን ምላሳቸው ሲንቀሳቀስ አይታዘዝላቸው። ምላሳቸው ወደ ትናጋቸው ይለጠፍ። ዱካቸውን እየተከታተልክ የምታቃጥል የሰደድ እሳት ያርግህ እግዚአብሔር። የሰደድ እሳት እየተከታተለ ይበላል ጫካውን እየተከታተለ። በአንተ ላይ ያለ መንፈስ ጠላቶችን እየተከታተለ ይብላ። አንተ ቁጭ ብለህ ዘንጠህ ደረትህን ነፍተህ እዩት እግዚአብሔርን የሚያደርገውን ስትል እያሳደደ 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 በምስራቅ ይሄዳል፣ በምዕራብ ይሄዳል፣ በሰሜን ይሄዳል፣ በደቡብ ይሄዳል። የጠላቶችን ሰፈርና መንደር እያሳደደ ይበላልሃል። እግዚአብሔር ከዘመኑ ሰው ጋር ይወግናል፣ ይወግናል። እግዚአብሔር የዘመን ሰው ሲያገኝ ይወግናል፣ ያደላልሃል። በቃ ያደላልሃል። በቃ እግዚአብሔር እንዲያደላልህ ከፈለግ። ስለዚህ ይሄ ነቢይ እንደዚህ እያለ ያያል። በጣም የሚገርም ነገር ነው። እንዲህ ይላል ቁጥር 4 ላይ፣ ሚዲያም ድል በተመታ ጊዜ እንደሆነው የከበዳቸውን ቀንበር፣ በትከሻቸው ላይ የነበረውን በትር፣ የተጨቆኑበትን ዘንግ ሰብረህላቸዋል። አረ በኢየሱስ ስም ይሄ መንፈስ ይግባባችሁ። ሚዲያም ሲነሳ እኮ አንድ ነው እኮ የተነሳው፣ ሺህ አልተነሳም። አረ እባክህ ቆፍጠን ብለህ ተነሳ። አንድ ነው የተነሳው ጌዲዮን፣ አንድ፣ ያው መላ ያጣ፣ በዘይት መውቂያ ውስጥ እንዲህ የሚወቃ፣ ምንም ውቃ፣ በጨው መውቂያ ውስጥ ውቃ፣ እግዚአብሔር የዘመን ሰው ከሆንክ ያነሳሃል። ነብዩ ይናገርለታል። ትዝታ ልንገራችሁ መሳፍንት ላይ የተሰራውን። ሰው ሁሉ ወደ የራሱ መንገድ ሲሄድ፣ ወደ የራሱ ዓላማ ሲሄድ፣ ይሄ ግን ቢሸነፍም እንኳን የእግዚአብሔርን ነገር ይጠብቅ ነበር። ትዝታ በልቡ ያወራ ነበር። ሰምተናል እኮ አለ፣ አባቶቻችን ባህር ተከፍሎላቸው ይላል እኮ፣ እየፈራ እኮ እንደዚህ እያለ፣ ሰምተናል አባቶቻችንን እኮ ባህር ከፍለህ እንዳሻገርካቸው፣ ሰምተናል እኮ ዮርዳኖስን እንደተሻገሩ፣ ሰምተናል እኮ ኢያሪኮ እንደወደቀላቸው። እግዚአብሔር ሆይ ምነው በእኛ ዘመን ሻጋላ ባጋራላ ባጋና ማዲያ ዋ ዋ ዋ ዋ ዋ። ነፍሱ እኮ ተቃጥላለች። ፍርሃት አስቸገረው እንጂ ውስጥ እኮ ተቃጥላለች። የእግዚአብሔር ነገር እኮ ገብቶበታል። ግን ምን ነው በእኛ ዘመን እንደዚህ ይፋንኑብናል? ምን ነው በእኛ ዘመን ኃጢአት እንደ ውሃ ይጠጣል? ምን ነው በእኛ ዘመን በአንተ ቤት ውስጥ ግልሙትና አለ? ምን ነው በእኛ ዘመን ሰው ሶስት አራት ሚስት ይዞ ይቀመጣል? ምን ነው በእኛ ዘመን ማታ ዳንኪራ ቤት ጠዋት ዝማሬ? ምን ነው በእኛ ዘመን አለ እዚህ ላይ የዘመን ሰው የሚንተከተክ ነገር? ልቤ ነው፣ ኩላሊቴ ነው፣ አንጀቴ ነው ያል ውስጡ ይንተከተካል። መጣ ነቢዩ፣ ምሳሌ ሰጠው ያ የተሸነፈውን ሰው። እነሆ ሚዲያም ሲፋንን በእግዚአብሔር ነገር ላይ እኮ አለ። አንድ ተራ የሚባል የሰፈር ጎረምሳ ነው እኮ የተነሳ። እሱም እኮ ፈርቶ ግራ ገብቶት እኮ ሰፈር ገብቶ ሲፈራ እኮ እነሆ ህልም ታየ ብለው መጡ ህልም ነጋሪዎች። አንተ የፈራኸው ሰውዬ እኮ ህልም ተነገረ፣ ሰፈር ህልም ታየ። የት ነው ህልሙ የታየ? እነሱ ድንኳን ውስጥ፣ የሚፈሩት ድንኳን ውስጥ ህልም ታየ። እና ምን ተባለ? አንዲት ትንሽ እንጎቻ መጣችና የሚዲያማውን ድንኳን ላይ ስትወድቆ ድንኳኑ ተናጋ። በስመ አብ ወወልድ ወመንፈስ ቅዱስ ሳይሉ አይቀሩም አሉ። ይሄማ የጌዲዮን ጦር ነው። ጌዲዮን እኮ እዛ ግራ ገብቶታል። ኧረ የዘመኑ ጌዲዮን ተነስ፣ የአዲስ ኪዳኑ ጌዲዮን ይሄ አሉ። ጠላት ሰፈር እኮ ህልሙ ሲፈታ ይሄ የጌዲዮን ነገር ነው። ይሄ ሁሉ ጠላት እኮ የእሱ ነገር ይልሃል እኮ፣ አንተ እዚህ ረጭ ብለሃል እንጂ የዘመን ሰው መሆን። ይሄ በነቢዩ አንደበት ላይ ይሄን ዘመን ተናገረ። ያ ዘመን የማ ዘመን ነበረ? የጌዲዮን ዘመን። ጌዲዮን እኮ ያንን ዘመን ባይጠቀምበት እኮ እግዚአብሔር የሚያስነሳው አያጣም። ግን የጌዲዮን ስም ከዚህ መጽሐፍ ይፋቅ ነበር። አየህ፣ ዘመንህ ከትውልድ ልብ ውስጥ እንዳትፋቅ ዘመንህን መጠቀም ነው። ሴትነት አይከለክል፣ ወንድነት፣ ድህነት፣ ብልጽግና ምናምን አይከለክልም። ባለጸጋ ብትል እነ ሙሴ ባለጸጋ ነበሩ። ባለጸጋ ስትል እነ አብርሃም ባለጸጋ ነበሩ። በጣም ሀብታሞች ነበሩ። በጣም የጎድን ጥብስ ልጁን እያበላ ያሳደገ የቦሌ ልጅ ነበረ። አሁን ሁሉ ቦሌ ሆኗል ኢትዮጵያ እንጂ። አዎ እንደዛ ነበረ። ግን ከዛ ሀብታም ሰውዬ ጋር ሰዋልኝ ሲለው በሬ ይዞ አልወጣም። ዛሬም በቀደመው መንፈስ ይታዘዝ ነበር። ዛሬም በደህንነቱ መንፈስ ይታዘዝ ነበር። ባለጸጋ ሆኖ ልጁን መዞ ወጣ። የሚገርም ጀግና ነው እኮ። ስለዚህ እግዚአብሔርን ምን አለው? በስሜ ማልኩልህ አለው። መሐላ አስቀየረልህ እግዚአብሔር። የዘመን ሰው መሆን የእግዚአብሔርን መሐላ ያስቀይራል። አያቸው፣ በስሜ ማልኩልህ አለ። ከዘፍጥረት እስከ ራእይ ብታነቡ በስም የተማለለት እንደ አብርሃም የለም። በስሜ ማልኩልህ፣ የረገጥከውን ሁሉ ትወርሳለህ አለ። እየባረኩ ባርካለሁ አለ። ሰባቱን በረከት ከእግዚአብሔር እጅ አስለቀቀ አብርሃም። ምክንያቱም ድሃ ሆኖ ይታዘዝ ነበር፣ ባለጸጋም ሆኖ ይታዘዝ ነበር። እነ ዳንኤል ድሃ ሆኖ ስደተኛም ሆኖ ይታዘዝ ነበር፣ ጠቅላይ ሚኒስተርም ሆኖ ይታዘዝ ነበር። አዎ፣ ድሃ ሆኖ ይጸልይ ነበረ፣ ጠቅላይ ሚኒስተርም ሆኖ በቀን ሶስቴ ሲጸልይ ነው የተያዘው። አንተ እኮ በቀን ሶስቴ ከበላ እኮ ጸሎት ታቆማለህ። ጌታ ይገስጸው። አያችሁ፣ ምክንያቱም እግዚአብሔር አምላክ በሕይወታችን የሚያመጣው በረከት ለእርሱ ክብር እንጂ ለእኛ ጥቅም አይደለም። አዎ፣ እግዚአብሔር እንድናከብርበት ነው። በቃ ትውልድ እንድንቃኝበት ነው እኮ፣ እልፍ እንድንል። እሺ ሰዓቴን ንገሩኝ ብያለሁ። እሺ ልጨርስ ነው። ከዛ በኋላ በጣም የሚገርም ቁጥር 5 ላይ እዩ፣ የጦረኞችን ጫማ ሁሉ በደም የተለወሰ ልብስም ሁሉ ለእሳት ይደረጋል ይማገዳልም። ለምን ቢባል ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናል። አለቅነት በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ይባላል። ለመንግስቱ ስፋት ለሰላሙ ብዛት ፍጻሜ የለውም። ከአሁን ጀምሮ እስከ ዘላለም መንግስቱን በፍትህና በጽድቅ ይመሰርታል።
ዋ! የእግዚአብሔር ዙፋን በጽድቅና በፍትህ ላይ የተመሰረተ ነው። እንደ ተገፋሽ አትቀሪም፣ ፍትህ አለ። እንደ ተገፋ አትቀርም፣ ፍትህ አለ። መንግስቱ በጽድቅና በፍትህ ላይ የተመሰረተ ነው። ለኢትዮጵያኖች ፍትህ አለልን። እውነት እነግራቸዋለሁ፣ ያው እግዚአብሔር ምስክሬ ነው። ለኤርትራውያኖች ፍትህ አለልን። ምክንያቱም አለ ነብዩ ሲናገር፣ ኧረ ምን አይነት ነብይ ነው! ዛሬ በዚህ ነብይ መንፈስ ቅኑ ከሆናችሁ አይቀር እንደዚህ ዘመን ተሻጋሪ ትንቢት፣ ዘመን ተሻጋሪ ትውልድ ቀስቃሽ የሚገርም ነገር ሊመጣ ያለውን የትንሣኤ ጌታ ሩቅ ሆኖ የሚያይ፣ ሩቅ ሆኖ የሚያይ በጣም ደስ የሚል ነው። እነሆ ዓመታትን የዘመን ይናገረዋል። ድንቅ መካር ይላል፣ የዙፋኑ ስም ነው። እነሆ መለኮታዊ ክብሩን ይገልጠዋል። የሚያስደንቅ የዘላለም አባትነቱ፣ ዘላለማዊነቱን ነው፣ አገዛዙን ይተርካል። እችን ምዕራፍ ብታነቧት ይሄን ሁሉ እዚህ ውስጥ ታገኛላችሁ። በቃ መንግስቱ በፍትህና በጽድቅ ይመሰርታል። ምክንያቱም ይህ ትውልድ ምን አጥቶ ነበር? ፍትህ አጥቶ ነበረ። ፍትህ አጥቶ ነበረ። በቃ ፍትህ ማጣት ለኢትዮጵያኖች ለእኛ አዲስ አይደለም፣ በደንብ እናውቀዋለን። ፍትህ ማጣት ልብ ያቆስላል። ፍትህ ማጣት የበታችነት ያመጣል። ፍትህ ማምጣት እውነትን ትተህ ውሸትን እንድትለምድ ያደርግሃል። ፍትህ ማምጣት ሙሰኝነት ውስጥ ይከታል። ፍትህ ማጣት። ስለዚህ አለ ይህ የሚመጣው አለ፣ እንደገና ላንብብላችሁ እባካችሁ፣ በጌታ ዛሬ ምሳ ግብዣ ይሁንላችሁ። ጌታ ይባረክ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ይባላል። ለመንግስቱ ስፋት ለሰላሙም ብዛት ፍጻሜ የለውም። እስቲ አጨብጭቡለት ለዚህ ለጌታ። ይገርማል። እሱ የዘላለም አምላክ ነው። ዘላለምን በእጁ ይዟል። በጣም የሚገርም ነው እኮ። አዎ። እና እንዲህ ይለዋል፣ መንግስቱ በፍትህና በጽድቅ ይመሰርታል የሚመሰረተው። ስለዚህ አንተ ውስጥ የተመሰረተው ይሄ መሰረት በጽድቅና በፍትህ ነው ውስጥ ያለው። ስለዚህ የተመሰረተብህን መሰረት ይዘህ መንቀሳቀስ አለብህ። አንተ የጽድቅ ሰው ነህ። አንተ ፍትህ የምትሰጥ ሰው ነህ። አንተ መልስ አምጪ ነህ። አንተ መልስ ጠባቂ አይደለህም ለምድርህ። አንተ ለህዝብ መልስ ጠባቂ አይደለህም፣ መልስ ሰጪ ነህ። አንተ ፍትህ ጠባቂ አይደለም፣ ውስጥ ፍትህ አለ። ለዚህ ነው ወንጌል ፍትህ አለው። በትክክል ስታገለግል ውስጥ ጽድቅ አለ። የምትናገረው በፍትህና በጽድቅ መሆን አለበት። ይሄ ነው ትውልድ የሚጠራ። ይሄ ነው ወንጌላችን። ፍትህ ያለበት፣ ጽድቅ ያለበት፣ የማያዳላ፣ የሰው ፊት አይቶ የማያዳላ ይለዋል ቃሉ ሲናገር። አዎ፣ ፊቱን አይቶ ብዙዎች የዳኑለት ስሙ መቃብርን ፈንቅሎ ያስነሳ ያዳነ የዘላለም አምላክ ኤልሻዳይ፣ አዶናይ፣ ያህዌ፣ ኤልሮሂ ነው። በዘመናት መካከል አባቶቻችንን የመራ ፍትህ ያለበት። ያኔ ነው ምድር በትክክል መሄድ የምትችለው፣ ሚዛኗን ጠብቃ መንቀሳቀስ የምትችለው። የእግዚአብሔር ሕዝብ ስልጣን ሲይዝ ነው ምድር በትክክል መመራት ያለባት። ሚኒስቴሩ በሙሉ ጴንጤ ሲሆን ነው ሙስና የሚጠፋው። አንተ ከፖለቲካ ወደ ኋላ አትሂድ፣ ከተጠራ ግባበት። አዎ፣ ፍትህ የሚመጣው በምድሪቱ ላይ፣ ለህዝብ ፍትህ የሚመጣው ድሃ አደግ የሚፈረድለት፣ ለመበለቲቱ ዳኛ ሆነህ የምትወጣላት። አዎ፣ አንተ ፍትህ ሆነህ ስትገለጥ ነው ፍትህ ያጡ። እንደዚህ ነው ባህሪው። አንተ ውስጥ ያለ እንደዚህ ነው ባህሪው። አንተ ውስጥ ያለው ጌታ እንዲህ ነው ባህሪው። ይኸውልህ፣ የዘመን ሰው መሆን ማለት እንደዚህ ነው። ፍትህ ላጡ ፍትህ መስጠት ስትችል፣ ፍርድ ላጡ ፍርድ መስጠት ስትችል፣ ለተነጠቁ ትክክለኛ ውሳኔ ስትሰጥ፣ ይሄ ነዋ ወንጌል። ይሄ ነው ወንጌል። ፍትህ ያለበት ነው፣ ጽድቅ ያለበት ነው፣ ፊት አይቶ የማያዳላ ነው። ደስ ሲል እንዲህ ይላል፣ ይመሰርታል ይልና ደግፎ በመያዝም ያጸናዋል። ይኸውልህ፣ ጽናት የሚመጣው ከዚህ ነው። በውስጥህ የዘመን ሰው መሆን የምትችለው ጽድቅና ፍትህ ውስጥ ሲኖር፣ ንጹህ ወንጌል ሳትበርዝ ሳትከልስ ኢየሱስን እንደወረደ ትውልድ ውስጥ ስታስቀምጠው፣ በቃ ለራስህ ጥቅም ሳታደርግ፣ መሽለኪያ ሳታደርገው፣ ይሄ መቅደሱን ሳትደበላልቅ፣ ሳትሸቃቅጥበት፣ ሳትነግድበት፣ እግዚአብሔር ላይ ልትከብርበት ሳይሆን ሊከብርብህ ስትገለጥ፣ እግዚአብሔርን መሸጋገሪያ ሳታረገው እሱ መሸጋገሪያ ሲያደርግህ ወደ ትውልድ ያኔ ነው የምትከብረው። ጽድቅ ባንተ እጅ ነው፣ ፍትህ ባንተ እጅ ነው ያለው። የዘመን ሰው መሆን ከፈለክ ቤትህን፣ ኑሮውን በፍትህ፣ ቸርቹን በፍትህ ስትመራ፣ በጽድቅ ስትመራ፣ ከሙሰኝነት ቸርቹን ስታጸዳ፣ ይሄ ነብይነትን ለችርቻሮ ሳታረገው፣ ይሄ ኬክ ቤት ተቀምጠ ዘይት መሸጥ ውሃ መሸጥ ሳይሆን ስሙ ምን ሆኖ ነው አንተ ውሃ የምትለብጥበት? ስሙ ምን ሆኖ ነው ዘይት የምትለብጥበት? ስሙ ከስሞች ሁሉ ምንድን ነው? በላይ ነው። እኛ ቸርቹ ጸበል አልፈለቀም። ምንድን ነው በሃይላንድ ውሃ የምታድለው? ስሙ ከውሃ በላይ ነው። ስሙን ግርዶሽ አታድርግ በዘይት፣ ስሙን በውሃ ግርዶሽ አታድርግ። በኢየሱስ ስም ከትውልድ ላይ ይሄ ይቀረደዳል። ይሄ እኮ ልፍ የማይል ነው እኮ፣ ወንድ ጠፍቶ እኮ ነው። ጀግና የተቀባ ጠፍቶ ነው እኮ። አንተ እዚህ ሆነ እኮ መንገድ ላይ ያለው አጋንንት መውደቅ አለበት። እንኳን እዚህ ላለው ውሃ ሰጥተህ የምታስታውከው ምን አታገለ ከትውከት ጋራ ሆስፒታል አይደለ? አየ ይሄ የዘመን ሰው መሆን እኮ ነው። ሁሉ ላይ ተጽዕኖ ታመጣለህ። የዘመን ሰው ስትሆን አላግባብ የሚሄድ በሙሉ ጸጥ ይላል፣ ከመንገድ ይከለከላል፣ ይቆማል። የአንድ ዘመን ወቅት ሆኖ ጸጥ ይላል። ይኸውልህ ዘመን ጥሶ የሚሄደው በትክክል በቃሉ ስትሰራ ነው። ውሃ መሸጥ አንድ ዘመን ላይ ያቆማል። ዘይት መሸጥ ያቆማል። ቀጥሎ በርበሬና ሽሮ ሊሆን ነው። አዎ ይኸውላችሁ የዘመን ሰው ያስፈልጋል። ጠንክሮ በቤተ ክርስቲያን ውስጥ የሚወጣ፣ ልክ አይደለህም የሚል፣ እሬቻ ልክ አይደለም የሚል፣ አዎ ትውልዱ ላይ የሚሰራው ነገር ልክ አይደለም የሚል። ሁሉ ለራሱ ነው የሚኖር። ለራሱ የሚኖር ሰው እኮ ፈሪ ነው በመሰረቱ። ለሌላው የሚኖር ሰው ነው እኮ ደፋር። ለራሱ የሚኖር ሰው በፍርሃት የታጀለ ነው እኮ፣ የታመቀ ነው እኮ። እንዲህ ቢያረጉኝስ፣ እንዲህ ቢያረጉኝ ይችላል። ለሌላው የሚኖር ግን አደርጋለሁ ብሎ ይነሳል። ከወለድክ አይቀር ጨካኝ ትውልድ ውለድ። ምን ያደርጋል ሺህ ልፍስፍስ ቢቀመጥ፣ አንድ ጀግና ይበቃል። ክብር ለኢየሱስ ይሁን። ስለዚህ እንደዚህ አለ እኮ፣ ይገርማቸዋል። ደግፎ በመያዝም ያጸናዋል ይላል። ማን ነው የሚያጸናው? እግዚአብሔር ካንተ ጋር ይወጣል። በቃ ያጸናሃል። የፍትህ ሰው ከሆንክ፣ የጽድቅ ሰው ከሆንክ፣ የወንጌል ሰው ከሆንክ፣ የማታመቻምች ከሆነ፣ ግንባር የቡላድ ድንጋይ ከሆነ ሁልጊዜ ከጠላቶች በላይ ያስኬድሃል እግዚአብሔር። ሊያገኙ አይችሉም። ኮቴህን አያገኙትም። ራእይህን አያገኙትም። ጠንቋዩ፣ ደፍተራው፣ መተተኛው አያገኝህም። ውይ እንደዚህ አይነት ጀግና በቃ በሰፈራቸው ስታልፍ ምንም መገሰጽ አያስፈልግም። ጥላ ብቻ በግራና በቀኝ ይረፈርፋቸዋል። እኛ በደርግ ዘመን ልበላችሁ እንግዲህ በጣም የሚገርም ነው። አተንፍሱ፣ አትናገሩ፣ አትጸልዩ በተባልንበት ዘመን አንድ ቀን አሁን ቄስ ነውና ቄስ ሙሉጌታ ጋራ በጅማ መናፈሻ አካባቢ ነውና ዝም ብለን ወደ አገልግሎት ነው የምንሄደው። አንዲት እህት አበደች ተብሎ ለእሷ ልንጸልይ ነው የምንሄደው እና ግን 20 ቀን ጾም ጸሎት ይዘን 20ኛው ቀን ላይ ነን። ይበላል አይደል? በእናንተ 20ኛ ቀን ላይ ነን፣ ደረቅ fasting ይዘን። አሁን በጣም የምንወዳት ናትና አበደች ሲባል በጣም አዘን ደነገጥ፣ አንወጣም ነበርና አብረን ወጣን። አብረን ወጥተን ያው ከሰማይ ጋር ነን በገንሰረዴ መገነ ያል ከተማ ስንሄድ ከዚህ ፍንግል ከዚህ ፍንግል አለ። በኋላ ጊዜ ሙሌ አይ አይ እንለፍ እንለፍ አለኝ። ኧረ በለው ወድቆ እንዴት አልፋለሁ? ወድቆ ባልፍ የታሪክ ተወቃሽ ነኝ። ወድቆማ አላልፍም በምንም ታምር ይለይለት እንጂ። ከዛ በኋላ ጠጋ አልኩና ማነህ በልጩህና ውጣ ስል ከየት መጣን ሳይሉ መናፈሻ ውስጥ ሁሉ ቁጭ ያሉ ወጣቶች ተገልብጠው መጥተው ክብ ሰሩ ዙሪያዬን። ግን ሊመቱኝ አልቻሉ። ክብ ሰሩ። ኧረ እባክህ የሚገርማችሁ የሚያስደንቃችሁ ነገር በእግዚአብሔር መንፈስ ስትሆኑ የሰው መንፈስ ትንኝ ነው የሚሆንባችሁ። ትንኝ በቃ የሆነ ብርጭቆ ላይ ጠርሙስ ላይ የማየውን ትንኝ መሰሉኝ። ከዛ በኋላ አልንና ልጁ ነፃ ወጣ፣ ነፃ ወጣ። ከዛ በኋላ ነፃ ሲወጣማ ሞቅ አለኝ። አሁን ወንጌል ተናገርኩኝ እና ያዮማ ምናምን ተወካይ ምናምን ነበርና በጣም ረጅም ነው፣ በጣም body ነው እና አንቺ ይላል ይላል ይመለሳል። እኔ እኮ ቢጨመድደኝ እኮ ይችላል። አንቺ ይላል ይመለሳል። ከዛ ተመለሰ። ከዛ በኋላ ኑ ኑ ኑ ጓዶች ሄደን ያለችበት ቀበሌ ነግረን ልክ እናገባታለን ተባባሉ። ግድ የለም ስራዬን ጨረስኩኝ። እኔ ሄድኩኝ፣ ወደ ልጅቱ ጋር ሄድኩኝ። እሷም ነፃ ወጣች፣ ዳነች። ከዛ በኋላ ማታ ጊዜ ቤት መጡ። ቤት ሲመጡ አባባዬን አገኙት እና እንፈልጋታለን፣ ዛሬ ቀበሌ ትፈልጋለች ተባለ። በኋላ እኔ እዛ የሰራሁትን አውቃለሁ፣ እሱ ምን አያውቅም። ምን አደረገች? ቤት አይደል እንደ ያለችው ምን አድርጋ ነው አሉ። አይ እርሶ አያውቁምና ብትመከር አልመለስ ተብላለች ምናምን የሚባለው ተነገረና ተያዝኩኝ። ሁለት አብዮት ጥበቃዎች ግራና ቀኝ ይዘውኝ፣ ለማንኛውም ጋቢ ያዥ አለኝ አንደኛው። ማደርሽ አይቀርም ብሎ ነው እኮ፣ ጋቢ ያዥ። አልይዝም አልኩት። ለምን አትይዥም አለ። እመለሳለሁ አልኩት። ኧረ አለ እሱም። እመለሳለሁ እባክህን አልኩት እና ሄድን ወደ ቀበሌ። እየሄድን ሳለ ጀመርኳ ያቺን ምን ላርጋት እንግዲህ እንዴት ይደረጋል፣ ተፈጸመ እስከሚባል ድረስ መናገር ነው እንጂ። ከዛ በኋላ ለሁለቱ መመስከር ጀመርኩም። እንዴ እንዴት ታወሪያለሽ አለኝ። ለምን አላወራ አልኩት። ለዚሁ ነው እኮ የምትፈለጊ አለ። ምን አረግሽ ተብዬ አልኩት። መንገድ ላይ እንዲያረግሽ ተብዬ። እና ታዲያ ስራ ነዋ። አሁን አንተ ስራ ነው አይደል ጠመንጃ ይዘህ መጣ? እኔም ስራ ነው፣ እኔም እየሰራሁ ብሄዳለሁ አልኩት። ኦ እውነትም ሰዎቹ ተናግረዋል እና ብሎ ጥያቄ ጀመረኝ። ምናምን ዱቄት ይሰጧቸዋል ምናምን አለ። አዎ ና እኔ እሰጥሃለሁ ዱቄት አልኩት። ዱቄት ካለ እኔ እሰጥሃለሁ ና እያልን አወራንና ስንደርስ ሊቀመንበሩ በዚህና በዚህ ጋር ተሰብስበዋል። እና ያው እንግዲህ አባባዬ ያለበት ነው፣ ምስክር ነው የምናገረውና እኔ እስር ቤት ከገባ በኋላ ነው ወፍሬ የወጣሁት። ቀጭን ነበርኩኝ፣ ቀጭን ነበርኩኝና ከዛ በኋላ ስመጣ እንዲና እንዲህ ተቀምጠዋል። ከዛ ሊቀመንበሩ ኃይሌ ዳምጤ ይባላል። በቃ አንቺ አስቸገርሽ አይደል አለኝ። ምክንያቱም አንድ ቦታ ላይ የካድሬዎች ሰፈር ላይ ፖለቲካ ትምህርት ቤት ትግባ ተብዬ ተወስጄ እዛ ካድሬዎች ሰፈር አንድ ብዙ ነን፣ 500 ምናምን የሚሆን መካከል ሰው ከዝንጀሮ ነው የመጣ ብሎኝ እጅ አውጥቼ እኔ ከዝንጀሮ አልመጣሁም ብያለሁ። ልንሰለጥን ገብተን እና ሰውየው በዛ ነገር ተማሮብኛል። እና ብዙ ታሪክ አለ እዛ ቦታ ደግሞ የሆነ ታሪክ። እና አንቺ በቃ በሄድሽበት ቦታ ሁሉ ችግር መፍጠር ነው አለኝ። እኔ ችግር አልፈጠርኩም፣ እኔ የሰላም ሴት ነኝ። ምን አወራሁኝ አልኩት። እንደዚህ አርገሽ መንገድ ላይ እንዲህ አርገሽ ቀበሌው ተጠንቶ ከፍተኛ 3 እንዲህ ተብሎ እንዲህ ተብሎ መጥቶልን ነው አሁን የተጠራሽው አለኝ። እንዴ አሁንም እናንተ ከሰማችሁኝ እነግራችኋለሁ፣ ኢየሱስ ጌታ ነው አልኳቸው። አይ አለ አንዱ፣ እኔ ጓድ ኃይሌ አለው ድካም አንድከም፣ በስሪንግ ከደሟ ቢቀዳ የኢየሱስ አይወጣም አለ። ጌታ ይባረክ። ስለዚህ ምን እናርግ ተባለ። በቃ ወደ ቤቷ ስደዷት ተባልኩ። ጌታ ይባረክ። ይኸውላችሁ ይሄ ውሳኔያችሁ ያኖራችኋል። ውሳኔያችሁ ለእግዚአብሔር ደግሞ የሚመቸው ውሳኔ ሰው ነው። በዘመናት መጽሐፍ ቅዱስን ብታጠኑ ጌታ ኢየሱስ ክርስቶስ እንኳን አብረውት የዘለቁት የውሳኔ ሰዎች ናቸው። የውሳኔ ሰዎች ናቸው። አሁን ያ ከለብላባ ለእኛ ጉዳይ አስፈጻሚ ሆነልን እንጂ ኢየሱስን በ30 ብር ሸጦ ብሩን ሳይጠቀም ወደ ጓሮ ዞሮ ራሱን ሰቀለ። ወላዋይ እንደዚህ ነው። ራሱን ከመስቀል ምንም አይደክም። በቃ የውሳኔ ሰው። ስለዚህ በቃ እዚህ ጋር እየጨረስኩ ነው። እና ምን አለ መጨረሻው መሰላችሁ? በደግፎ በመያዝ ያጸናል ካለ በኋላ በዳዊት ዙፋን ይቀመጣል፣ ሀገሩንም ሁሉ ይገዛል። የሰራዊት ጌታ እግዚአብሔር ቅናት ይህንን ያደርጋል። ስለዚህ እግዚአብሔር ስለ ቃሉ ምን ያደርጋል? ይቀናል። ስለዚህ እግዚአብሔር የዘመኑን ሰው ለማንሳት ይቀናል። እግዚአብሔር ክፉ ቅናት አለበት። በዚህ ቅናት ነው ኢየሱስን የላከው። ይሄ ኢየሱስ ደግሞ አሁን በእኔና በእናንተ ውስጥ አለ። ሃሌሉያ! እግዚአብሔር ይቀናል። እግዚአብሔር ቀናተኛ አምላክ ነው ይለዋል። እግዚአብሔር ስለ ልጁ ደም ይቀናል። ስለ ጀርባው ጅራፍ ይቀናል። ስለ እሾህ አክሊሉ ይቀናል። እነሆ በአደባባይ ስለ መገረፉ ይቀናል። እግዚአብሔር ስለ ልጁ ይቀናል። እግዚአብሔር ስለ ጻድቅ ሰዎች ይቀናል። እግዚአብሔር በስሙ ዋጋ ለሚከፍሉ ይቀናል። ሲዘጋው እንደዚህ ነው የሚለው፣ የእግዚአብሔር ቅናት ይኸውላችሁ፣ የእግዚአብሔር ቅናት እርሱ ክርስቶስ ነው። እሱ ክርስቶስ ደግሞ አሁን በእኔና በእናንተ ውስጥ ነው ያለ። አሁን እኛ አምባሳደሮች ነን፣ ጉዳይ አስፈጻሚዎች ነን፣ ተወካዮች ነን። በየትኛውም ቦታ ላይ ብንቆም የዘመን ሰው መሆን አለብን። የዘመን ሰው፣ የዘመን ዘማሪ አለ። ዘመን ተሻጋሪ ዝማሬ አለ። በቃ የዘመን ሰው መሆን። እግዚአብሔር በዚህ እሳት ያጥለቅልቃችሁ። በቃ ይሄ ቅናት ውስጣችሁ ይግባ። ለምንድን ነው የምኖረው? ለማን ነው የምኖረው? እንዴት ነው የምኖረው? በእግዚአብሔር ቤት ውስጥ አባል ተብዬ ተጀምሬ አባል ተብዬ አልቃለሁ። ስሞት እንኳን ሬሳዬ ላይ ቤተ ክርስቲያን አባላችን ዛሬ ወደ ጌታ ሄደዋል ይባላል አይባልም? በሉ እስቲ። በቃ አይባልም። አባል ተጀምረህ በአባል ታልቃለህ። ሽንፈት እኮ ነው የራሱ። ጌታ ይባረክ። ይሄ ሁሉ ትውልድ ባዶ፣ ይሄ ሁሉ አዳራሽ፣ ይሄ ሁሉ ወንበር ባዶ ተቀምጦ ምን እየሰራህ ነው አንተ እዚህ? የዘመን ሰው። እንጸልያለን። ኤራዳላ ባባስ። እስቲ በልሳኖቻችሁ ጸልዩ። እስቲ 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 ጠንከር ያለ ጸሎት ጸልዩ። እስቲ ጠንከር ያለ፣ ጠንከር ያለ ጸሎት ጸልዩ። እስቲ ጠንከር ያለ ጸሎት ጸልዩ። የሚወጣ ሰው ባይኖር ደስ ይለኛል፣ ከተለየ ችግር በላይ ካልሆነ። እንጸልያለን ዛሬ። ይህንን ለዘመን የሚያስፈልግ ቅባት ተቀብለን እንወጣለን። ለሁለመናችሁ ነው የሚያስፈልግ ይሄ ዘመን፣ የዘመኑ ነጋዴ ለመሆን። አዎ። እስቲ ጸልዩ። እስቲ በአዲስ መንፈስ አስገቡ፣ ራሳችሁን አስገቡ። በጌታ በኢየሱስ ክርስቶስ ስም አስገቡ በዚህ መንፈስ ውስጥ። ኦራዳላባስ። ሃሌሉያ። ጸልዩ እስቲ ዛሬ አትላቀቁ። በዚህ ቃል ላይ ቁሙ፣ ቁሙ በዚህ ቃል ላይ። የዘመን ሰው፣ የዘመን ከበርቴ፣ የዘመን ዘማሪ፣ የዘመን ምሁር፣ የዘመን አገልጋይ፣ እግዚአብሔር አምላክ ለዘመኑ የሚፈልገው፣ የእግዚአብሔር ዓይኖች አብረውት የሚንከራተቱ፣ መቀመጥ መነሳቱን የሚያዩ፣ መተኛት መንቃቱን የሚያይ፣ እግዚአብሔር የሚያየው፣ የእግዚአብሔር ዓይኖች በሱ ዙሪያ የሆኑ። ኦራዳላ ባጋስ። በልሳኖቻችሁ ጸልዩ። ሁላችሁ ላይ ጸልያለሁ። ሁላችሁ ጋር መጥቼ ጸልያለሁ። ኤክላራ ዲ ባጋራ ዴለ ቤጋራ ባጋሲያ ዜማ ከረ ዴለ ባጋራ ዳላባ። ከተራነት መውጣት፣ በምድሪቱ ላይ መክበድ መክበድ፣ ንግግራችሁ የከበደ፣ አስተሳሰባችሁ የከበደ፣ ከተራ ማንነት የሚያወጣ፣ ይሄ ከጾታ ተጽዕኖ የሚያወጣ፣ ራሳችሁን ከጠላለፋችሁበት ነገር የምትወጡ ነው። የዘመን ሰው፣ ሃሌሉያ! የዘመን ሰው የበረታ፣ በደንብ ጸልዩ እስቲ። የበረታ፣ ታግሎ የሚያሸንፍ፣ ወጥቶ የሚቆም፣ የተናገረው ነገር የሚሆንለት፣ የጸለየው ጸሎት የሚሰማለት፣ ሬባጋ ዳላ ባካራዳላማ ካራዳላባስ፣ የኑሮ ትግል የማያጎሳቁለው፣ የኢኮኖሚ ትግል የማያጎሳቁለው፣ የዘመን ኢኮኖሚ ሪማ ሼራ ላባጋንዳ ኤረዴላ ባባጋራ ዳላ ማካራ ዳላባሳ፣ ተራ ያልሆነ ሰው፣ እድሜውን ተራ አርጎ የማይጨርስ፣ እባካችሁን ዘመናችሁን ተራ አርጋችሁ አትጨርሱ። በእናንተ ስንፍና ዘመናችሁ አይበላሽ። በእናንተ ስንፍና ዘመናችሁ አይበላሽ፣ ታሪካችሁ አይበላሽ። ኤሬዴላ ማካራዳ ላባጋና ማዲያ ዞባ ባጋና ላራዴ ባጋሳ ወራዳ ላባ ባጋራዳ ላማካራዳ ላባጋሳ ወላራ ባጋሳ እንደሬዴ ባጋራ ላባስያ ዤራዳ ላባካራዳ ላማካራዳ ላባጋስያ። የእግዚአብሔር ሐሳብ፣ የእግዚአብሔር ዘመን፣ የእግዚአብሔር ዘመን ጥሶ የሚወጣ ሬባጋና ላባጋራ ላራላባ ወራዳ ላማካራ ዴለ ማካስያ ዢናራ ላባጋራዳ ላባጋሳ። ዛሬ ቃሉ የሚሰራባችሁ፣ መንፈሱ የሚሰራባችሁ፣ የእግዚአብሔር እውነት፣ የእግዚአብሔር ጸዳል፣ የእግዚአብሔር ክብር፣ የእግዚአብሔር ኃይል፣ ትውልድ አሻጋሪ መንፈስ፣ ትውልድ አሻጋሪ ቅባት፣ ትውልድ አሻጋሪ ቅባት፣ ኤርዲላ ማጋሳ፣ ስንፍናን የሚጸየፍ፣ ስንፍናን የሚጸየፍ፣ ግዴለሽነትን የሚጸየፍ፣ ኦ ካራላባ ባጋራዳ ላባስያ፣ የእግዚአብሔር ሐሳብ የሚሰራበት፣ በልዩ ቅባት የሚወጣ አነጋጋሪ ቅባት፣ ኤሬዴላ ማካራዳላ፣ ጸልዮ የማይጠግብ፣ እግዚአብሔርን አገልግሎ የማይጠግብ የእግዚአብሔር ቅባት፣ ሪና ማጋሲያ፣ ዘመንን የሚዋጅ፣ አይኖቹ የበሩ፣ ጨለማ ላይ ቆሞ ብርሃን የሚያውጅ፣ ጎዶሎ ነገር ላይ ቆሞ ሙሉን የሚያውጅ፣ ሪና ማካሲዳ ዢላ ባጋራዳባስ የሚቀጣጠል፣ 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 ኮሮ ዶሎ ቦቦ ጋራ ዳላ ባጋሲያ የእግዚአብሔርን ሀሳብ አስፈጻሚ፣ የእግዚአብሔርን ጉዳይ አስፈጻሚ ኤንዳ ክለራ ዳባጋሳ ከተራ አማኝነት፣ ከተራ ሰፈር የሚያወጣ የእግዚአብሔር ቅባት፣ የእግዚአብሔር ቅባት ሪዴ ባጋንዳሲያ ቦራ ዳላ ማካራ ዳላ ባሻ ቦራ ዳላባ ፍትህ ያለበት፣ ጽድቅ ያለበት፣ እነሆ ጉልበቱ የማያረጅ፣ የማይደክም፣ እግዚአብሔርን አገልግሎ የማይሰለች ቦራ ዳላ ማካራ ዳላ ባጋራዳ ይሬ ዲና ማካራ ዳላ ባሳ ብርቱ ተዋጊ፣ በአዲስ ራእይ የሚገለጥ፣ በአዲስ ህልም የሚገለጥ፣ በአዲስ አደራረግ የሚገለጥ፣ የእግዚአብሔርን የጊዜውን ሀሳብ የሚቀበል፣ የእግዚአብሔርን የጊዜውን ሀሳብ የሚቀበል የዘመን ሰው የሚሆን፣ ታሪክን ጥሶ የሚወጣ፣ ታሪክን ጥሶ የሚወጣ፣ ድካምን ጥሶ የሚወጣ ሪና ማጋንዳ ዢገሌሬ ዴባ ጋራ ላባጋሳ